ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የአማራ ፋኖ ህዝባዊ ድርጅት ሰሞኑን ከዓለም አቀፍ ተቋማት ጋር ንግግር ማድረጉን ማስታወቁ የሚታወስ ነው። ከአፍሪካ ህብረት፣ ከኢጋድ፣ ከአሜሪካና ከሌሎች ተቋማት የተውጣጡ ተወካዮች በህዝባዊ ፋኖ ድርጅቱ በሚገኝበት ቀጠና በመምጣት ውይይት መደረጉን ማስታወቃቸውን ነው ሰሞኑን የተለያዩ የአማራ ፋኖ ህዝባዊ ድርጅት አመራሮች የገለጹት። ያንን ተከትሎም አራቱ የፋኖ አደረጃጀቶች በጋራ መግለጫ አውጥቷል። ሂደቱን አውግዟል። የአማራን ህዝብ ፈጽሞ የሚወክል አይደለም በሚልም ተቃውመውታል። ለመሆኑ ንግግሩ ምንድን ነው? ንግግር፣ ድርድር ወይስ ውይይት? በአጠቃላይ ከአማራ ፋኖ ወቅታዊ የትግል እንቅስቃሴ ጋር እንዲህ አይነቱ ሂደት ምን ሊያመጣ ይችላል? ይህንና መሰል ጥያቄዎችን በማንሳት ከአቶ አንዳርጋቸው ጽጌ ጋር የምንወያይ ይሆናል። እንደዚሁም በወቅታዊ የኢትዮጵያ የፖለቲካ ሁኔታ ላይ አንዳንድ ነገሮችን እናነሳለን። እንድትከታተሉን ግብዣችን ነው። መልካም ጊዜ። ጤና ይስጥልኝ አቶ አንዳርጋቸው።
ጤና ይስጥልኝ መሳይ፣ እንዴት አለህ?
ድንገት አስቸኳይ የሆነ ጥሪ አድርጌ ነው ይህንን ቃለ መጠይቅ ለማዘጋጀት ያሰብኩትና እንደዚህ አስቸኳይ ጥሪውን ተቀብለ ቀደም ሲል በጠቀስኳቸው ጉዳዮች ላይ በዋናነት ተጀመረ በተባለው ንግግር ዙሪያ ስላለው ሁኔታ አጠቃላይ አስተያየትና አንዳንድ ነገሮችን ለመግለጽ ፈቃደኛ ሆነ በመምጣትህ በተመልካቾች ስም ከልብ ነው የማመሰግነው።
እኔም በጣም ነው የማመሰግነው መሳይ ስለጋበዝከኝ። በጣም important የሆኑ አስፈላጊ የሆኑ አንገብጋቢ ጥያቄዎችም አንድ ላይ ተደራርበው መጥተዋል የሚል እምነት ስላለኝ ነው እኔም ፈቃደኛ የሆንኩት። ይሄ ውይይቱን ብቻ ሳይሆን እዛ አገር ውስጥ በአዲስ መልኩ በተለያየ አቅጣጫ የመጡ ያሉ ኩነቶች አሉ፣ አማራ ሕዝብ ትግል ላይ ተጽዕኖ ማሳደር የሚችሉና እነዚህ ጉዳዮች በጣም አሳሳቢ ናቸው የሚል እምነት ስላለኝ ነው በፈቃደኛ ሆኜ የመጣሁት። በአንድ ጉዳይ ላይ ብቻ አይደለም ማለት ነው።
አዎ እንግዲህ አቶ አንዳርጋቸው ሁሌ እንደምናደርገው አንዳንድ ወቅታዊ ክስተቶችን መነሻ አድርገን ከፖለቲካው አንጻር የምንቃኝበት ነው። አብይ ያው እንደተለመደው የኮሪደር ልማት የሚለውን አጀንዳ ይዞ ወደ ጅማ በመሄድ ጅማ ብቻውን አይደለም የሄደው፣ ነባር የኦህዴድ ሰዎችም ተያይዘው ነው የሄዱት። ምናልባት የእነሱም ተሰባስበው አንድ ላይ መታየት የነ ጁነዲን ሳዶ ጨምሮ ሌሎችም ነባር የኦህዴድ አመራሮች በአንድ ላይ ነው ወደ ጅማ ያመሩትና ምንድን ነው ከዚህ ጀርባ ያለው ነገር የሚለውንም ልናነሳ ከቻለን አላቅም። ግን እዛ ሄዶ የተናገራቸው ብዙ ነገሮች አሉ። ተመሳሳይ ስለሆኑ አንስተን ለመወያየትም የሚያስችሉ አይደሉም። ግን አንድ ነገር አንስቷል። 15,000 የጅማ ነዋሪዎች ቤታቸውን አፍርሰናል፣ ካሳ ግን አልጠየቁንም። ይህንን የሌላው የኢትዮጵያ ሕዝብ ትምህርት አድርጎ ሊወስደው ይገባል። ወደ 1,000 መቃብር ቦታ ስናፈርስም ምንም የመጣ ተቃውሞ የለም። ስለዚህ የጅማ ሕዝብ ቤቱን ስናፈርስ ለልማት ነው፣ እሰየው፣ እናንተ ከፈለጋችሁ ጥሩ ነገር እናመጣለን ብላችሁ ካሰባችሁ ምንም ችግር የለም ብለው ቤቱን ያለ ካሳ አፍርሰንበታል አለ አብይ አህመድ። መነጋገሪያ ሆኗል። መነጋገሪያ የሆነበት ምክንያት ላለፉት 2-3 ወራት የጅማ ህዝብ ሮሮ ሲያሰማ ነበረ። ለእኛም ጭምር ያለ ካሳ ቤታችን እየፈረሰብን ነው፣ በጣም ከፍተኛ ሰቆቃ ላይ ያለ ነው። ትልቅ ትልቅ የህዝብ ቅሬታ ስንሰማ ነበር ከጅማ። አሁን ይህ ሁሉ በፍቃደኝነት የሆነ ፍቃደኝነት የመጣ ማፍረስ እንደሆነ ለመግለጽ ነው እንግዲህ አብይ የሞከረው። ምን ማለት ነው? እንደው በዚህ ደረጃ የህዝብ ንቀት ወዴት ያደርስ ሲሆን እንደው አቶ አንዳርጋቸው?
ወል እኔ በበኩሌ መቼም አሁን ከምናነሳቸው ትልልቅ አጀንዳዎች አኳያ ሲታይ እንደዚህ አይነቱ በቅጥፈት ላይ የተመሰረተ ያለው የተራ ዱርዬ ስራ ነው ጠቅላላ አድርጌ የምመለከተው። እንዲህ አይነት ንግግር ትልቁም ነገር ነው ብለን ቦታ ሰጥተን ደጋግሞ ደጋግሞ ያደርገዋል እና እሱ ቦታ እየሰጠን ጊዜያችንን እኛ ማጥፋት ያለብን አይመስለኝም። በጣም ግልጽ የሆነ ነገር ነው። ማንኛውም ሰው ማንም ሰው ብዙ ንብረት ያለው የሚሆን በተለይ ደግሞ ምንም ንብረት የሌለው በተለይ በድህነት አረንቋ ውስጥ የሚኖር ሰው እንኳን ቤትን የሚያክል ነገር አንድ ብረት ድስት ወይ አንድ እንስራ ሲሰበርበት ምን እንደሚሰማው እናውቃለን።
አንዲት ፍየል ስጠፋበት ምን እንደሚሰማው እናውቃለን። ስለዚህ ይሄ ወዶ ያለምንም ካሳ ቤት አፍርስልን ምናምን ብሏል ብሎ የሚናገረውን ነገር ከቁም ነገር ቆጥረን እሱ ላይ ጊዜ ማጥፋት አለብን ብዬ አላስብም። ያለው በቃ የጥጋብና የእብሪተኛነት እና የጋጠ ወጥነት ጥግ ነው የሚያሳየው። በህዝብ ለቅሶ፣ በህዝብ ስቃይ የሚቀልድ ፍጥረት እንደሆነ ኢትዮጵያ ላይ የነገሰው ሰው ነው የሚያሳየን ያለው። ከዚህ በላይ ጊዜያችን ባናጠፋበት፣ ምክንያቱም በየጊዜው ነው የሚሰጥ ያለው። ሰው ሲሞት ጥላ የሚሆን ዛፍ ተክላለሁ ብሎ እስከ መናገር ድረስ ሰዎች በሚሞቱበት ሰዓት ላይ የሀዘን መግለጫ ከማውጣት እንዲህ ብሎ የሚናገር ሰው ነው እና ያልሰጠን በንግግሩ ያልሰጠን አጀንዳ አለ ወይ? ወቅት አጀንዳውን ተከትለን ጊዜ ማጥፋት አለብን ብዬ አላስብም እኔ።
ያለ ምክንያት አላነሳሁትም። እሱማ አዲስ ነገር አይደለም። በየከተማው እየሄደ አምፖል በሰቀለ ቁጥር በቴሌቪዥን እየመጣ ማብራሪያ የሚሰጥበት ሁኔታ በእርግጥ ለእሱ አልሰለቸውም። ህዝቡ ግን በተለያየ መልኩ መረጃዎችን ለመሰብሰብ በምናደርግበት ጊዜ ህዝቡ እሱን መመልከት እስከ መጠየፍ፣ ቴሌቪዥን መክፈት እስከ መጠየፍ የደረሰበት ሁኔታ ነው። እንግዲህ የህዝብን የልብ ትርታ ማዳመጥ የቻለ አይመስለኝም። ለማን እንደሚያስተላልፍ ለማን እንደሚናገርም ግልጽ አይደለም። እነዛ 15,000 ሰዎች ቤታቸውን አፍርሰው ጎዳና ላይ ወጥተው የተሰቀለ አምፖል በማየት የሚረኩ ከሆነ እንግዲህ በዚህ ደረጃ የኢትዮጵያ ህዝብ ምናልባት የሞራል ዝቅታ ላይ ነው የሚገኘው ብለን እንድንደመድም የሚያደርግ ነው። በዚህ ደረጃ አብይ በገለጸ መልኩ የጅማ ህዝብ እያሰበ ከሆነ፣ ለማንኛውም አቶ አንዳርጋቸው እንዳልከው ይህንን እንለፈውና የትግራይን ሁኔታ እንዴት እየተከታተልክ ነው? ዛሬ በመቀሌ እነ ደብረ ጽዮን ሰልፍ አድርገዋል። አሻፈረኝ ብለው ሰሞኑን ሰልፍ እናደርጋለን ብለው የጀኔራሎቹን ጉባኤ ማጠናቀቂያ አስመልክቶ እሱን ለመደገፍ ሰልፍ እንጠራለን ሲሉ ጊዜያዊ አስተዳደሩ ከልክሎ ነበረ። ግን የለም ብለው ወጥተዋል። ዛሬ ሰልፍ አድርገዋል። በሰልፋቸውም ብዙ ነገር ነው የጠየቁት። የትግራይ ሁኔታ ምን እየሆነ ነው? ህወሓት ወርዶ ወርዶ ዛሬ እንደ አሜባ የተለያየ ቦታ ተሰነጣጥቆ እርስ በርሱ የሚፋጭበት ሁኔታ ያለ ይመስላል። ጀነራሎቹም በአንድ page ላይ ወይ በአንድ ገጽ ላይ አይደሉም ያሉት። የተወሰኑት በዚህ ሂደት የተስማሙ አይደሉም። የትግራይ ሁኔታ እንዴት እያየው ነው? ባጭሩ መግለጽ ከተቻለ።
እንግዲህ ምን መሰለህ፣ ከዚህ በፊት ለመግለጽ እንደሞከርኩት ትኩረት የሚጠይቁ ነገሮች አሉ። ስራ ስትሰራ ሁሉ ቦታ መበተን አትችልም። አሁን የኔ ጠቅላላ ስራ ኢትዮጵያ ውስጥ የሚሆነውን ነገር ትግራይ ውስጥ የሚሆን በሌሎች ኢትዮጵያ ክፍሎች የሚሆኑ ማዕከላዊ መንግስት የሚሰራቸውን ቀጠናዊ የሚሆን ዓለም አቀፋዊ ሁኔታው በሙሉ ከአማራ ትግል አንጻር ነው የምመለከተው ያለው። የአማራ የህልውናን ትግል በተመለከተ ምን ተጽዕኖ ሊያሳድር ይችላል ከሚል አኳያ ነው የምመረምረው። Of course ትግራይ ውስጥ ያለው ሁኔታ ከዛ አኳያ ወደኋላ የምመጣበት አንድ በጣም በጥንቃቄ መያዝ መታየት ያለበት ነገር አለው። እሱ ላይ በደንብ ውይይት ማድረግ ይገባናል። ቅድም ያነሳው አጀንዳ ከተለያዩ መንግስቶች እና መንግስታዊ ያልሆኑ ድርጅቶች ጋራም የአማራ ፋኖ ህዝባዊ ድርጅት ያደረገው ውይይትም ሌላው ጉዳይ ነው። ከዛ አንጻር የሚታይ ነገር ስላለው ብቻ ነው። እዛ ውስጥ ያለው የኃይል አሰላለፍ ምን ይመስላል፣ ወዴት እየሄደ ነው የሚለውን ነገር ወደ መተንተኑ የሚገባው። ከዛ በተረፈ አሁን ያልከው ጉዳይ እኔ ብዙም የሚመለከተኝ አይደለም ያለው። በትግራይ ውስጥ ነው የሚሆነው። ከመንግስት ጋር ፍጥጫ ውስጥ ገብተዋል። ከመንግስት ጋር ፍጥጫ ውስጥ የገባው ኃይል ሊሄድበት ያሰበው ነገር አለ። ያ ሊሄድበት ያሰበው ነገር ምን ተጽዕኖ ያመጣል በአማራ ትግል ላይ እና በሌላው ላይ የሚለው ጉዳይ ላይ ነው focus ማድረግ ያለብኝ ብዬ ነው የማስበው።
እንግዲህ አቶ አንዳርጋቸው ወደዚህ ወደ ንግግር በተባለው ጉዳይ ላይ እስቲ እንመለስ። ሁለቱንም ወገኖች ለማነጋገር ሞክረናል። የአማራ ፋኖ ህዝባዊ ድርጅት ንግግር ሂደቱን በዋናነት በባለቤትነት ይዞ መግለጫ የሰጠው ተቋም ነው። በዛ በተቃራኒው ደግሞ አራቱ አምስቱ አደረጃጀቶች የፋኖ አደረጃጀቶች የሰጡትንም ምላሽ በተመለከተ እንዲሁ አስተናግደናል። እንደው ወደ ድርድሩ ወይም ንግግር፣ ድርድር የሚባል አይደለም ብለዋል፣ ንግግር የሚል ነው። ምንድን ነው የተረዳው? ምንድን ነው ያለው ነገር? ከዚህ ንግግር ሂደት አንጻር ምን ማለት እንችላለን? ከአማራ ፋኖ ትግል ጋር አስተሳስረ እንመልከተውና ምን ማለት ትችላለን?
አዎ፣ እኔ ይህ አሁን በዚህ አሁን ጋር ባነሳኋቸው በዚህ በውይይቱ ጉዳይም፣ በዚህ በአማራ ፋኖ ህዝባዊ ድርጅት በኩል የተደረገ ውይይት የተባለ ጉዳይም፣ ቅድም ባነሳነውም ትግራይ ውስጥ እየተፈጠረ ያለውን ሁኔታ በተመለከተ ከፍተኛ የሆነ ጥንቃቄ ማድረግ የሚገባው በጣም አሳሳቢ የሆኑ ሁኔታዎች ሊመጡ የሚችሉበት ሁኔታ እንዳለ ሰፋ ያለ ጽሁፍ ጽፎ ጠቅላላ የፋኖን ትግል ለሚመሩትም ሰዎች፣ ለሚደግፉትም በውጭ በሀገር ውስጥም እንደተለመደው መላክ እችል ነበረ። ግን ጽሁፍ እንዲህ አይነት ነገር ለመተንተን ሰፋ ያለ ጽሁፍ ነው። ጽሁፍ የሚያነባው ሰው ጠፍቷል ያለው። አንዱም ለአንተ ፈቃደኛ ሆኜ ቃለ መጠይቅ ለመስጠት የመጣሁበት ምክንያት ሚዲያውን፣ ይህንን ሚዲያ ብዙ ሰው ይከታተለዋል። ሳተላይትም ይሄዳል። ሁሉም የፋኖ መሪዎች በየጊዜው ከአንተ ጋር የማደርጋቸው ውይይቶችም የሌሎቹንም ውይይቶች እንደሚያዳምጡ ስለማቅ ለመሪዎቹም ከመሪዎቹም ውጭ ያሉትም ሰፋት ያላቸው የተለያዩ contact የሚያደርጉኝ ታጋዮችም እንደሚያዩት ይነግሩኛል። እና ይሄንን አጋጣሚ ተጠቅሞ እኔ ሰፋ ያለ በተወሰኑ ጉዳዮች ላይ የምሰጠው አስተያየት ከምን እንደሚነሳ እንዲረዱ በጽሁፍ ማቅረብ የማልችለውን በዚህ ሚዲያ ለማቅረብ ነው አንዱም አንተ ጋር የመጣሁት። እና አሁን የማነሳው ጉዳይ ከዚህ ከትግራይም ጋር ይሁን ከዚህ ከውይይቱም ጋር ይሁን የማነሳው ጉዳይ በአንድ ሀገር ላይ አንድ የፖለቲካ ድርጅት በለው ወይ ቡድን ተጽዕኖ ለማድረግ ሲፈልግ ዓለም ላይ ብዙ ጊዜ ጀምሮ ሲሰራበት የኖረ አንድ ትልቅ ተጽዕኖ ማሳደሪያ ነገር በእንግሊዝኛ ፈረንጆቹ ፖለቲካ power politics ነው የሚሉት። Power politics በሚሉበት ሰዓት ላይ ብሎ የፖለቲካ ጉልበት ማለት አይደለም ያለው፣ በተወሰነ ደረጃ አቅም የሚለው ቃላት ነው የሚገልጸው። ከአቅም ጋራ በተያያዘ ነው ፖለቲካ ላይ ተጽዕኖ ማድረግ የምትችለው ለማለት ነው። Power politics ሲሉ ጽንሰ ሀሳቡ በዛ መንገድ ነው የሚገለጸው። እና ይሄንን የ power politics ጽንሰ ሀሳብ በሚገባ የማንረዳው ከሆነ፣ በሚገባ ያልተገነዘብነው ከሆነ ትልቅ ትልቅ ጥፋት እናጠፋለን በዚህ ትግል ላይ የሚል እምነት ነው ያለኝ። Of course እንግዲህ ይህን ነጥብ የማነሳው እኔ በተለይ በአማራ ህልውና ትግል ውስጥ በመሪነት ይሁን በተከታይነት የተሰለፉት አያውቁትም ብዬ አይደለም። ግን አንዳንዴ ሁኔታዎች ጥድፊያ ውስጥ ይጨምሩሃል፣ ወከባ ውስጥ ይጨምሩሃል። መዳከም፣ መሰላቸት የሚባል ነገር አንዳንድ ጊዜ አንዳንዶቹን ነገሮች በተለይ ጠዋትና ማታ የማያቋርጥ እንቅስቃሴ ውስጥ ስትገባ ንድፈ ሀሳባዊ የሆኑ theoretical ማለት ነው እነዚህን የመሳሰሉ ነገሮችን አንስተህ በስፋት ልትነጋገርበት የምትችልበት እድል አይኖርህም ያለው። እና ያ ምንድነው የቀን ተቀን ስራው ላይ ብቻ ትጠመድና አርቆ ማየት የሚገባውን መነጽር የሚሰጥህን ነገር ማየት አትችልም። እና ይህንንም በአንድ በኩል ይተካል የኛ ውይይት የሚል እምነት ስላለኝ ነው። እና ወደዛ ሄጄ የተወሰነ ነገር ስለ power politics ብናገር በጣም ጥሩ ነው ብዬ ነው የማስበው፣ ወደ ሌሎቹ አጀንዳ ከመግባት በፊት መሳይ።
እንደው ምናልባት እሱንም በስፋት እንድትመለከተው ነው እንግዲህ ምን ማለት እንደሆነ እንደው በስፋት መግለጽ የሚቻል ከሆነ እንደው ብትቀጥለው አጀንዳውን።
ተያያዥነት በጣም ስላለው ነው ይሄንን ለመናገር ፈልገው። በመላው ዓለም ላይ ፖለቲካ እንዳልኩት የሚሰራው በፖለቲካ እንቅስቃሴ ላይ ተሰሚነት የምታገኘው፣ ተጽዕኖ አሳዳሪ የምትሆነው በእጅ ባለው ጉልበትና አቅም ነው። ቅድም እንዳልኩት power politics የሚባለው ይሄ ነው። ሌላ ነገር ማለት አይደለም። መፍጠር የምትፈልገው ተጽዕኖ በአንድ ሀገር ውስጥ ካሉ የተለያዩ ፖለቲካ ድርጅቶች ጋር የሚደረግ ትግል ሊሆን ይችላል፣ ወይ ደግሞ ከመንግስት ጋር የምታደርገው ሊሆን ይችላል፣ ወይንም ደግሞ ሀገራት በሌሎች ሀገሮች ላይም ተጽዕኖ ለማሳደር የሚያደርጉት እንቅስቃሴ ሊሆን ይችላል ያለው። ሁለቱም ቦታ ላይ ግን ፖለቲካው ከአቅም ጋር የተገነባ ነው እና ለረጅም ዘመናት አሁን ቃላቱ ስልጣኔ የሚለው እንዴት እንደሚሰራ ባላቅም ወደ ሰለጠነ ፖለቲካ ከመግባታቸው በፊት በጣም በርካታ የሆኑ የዓለም ውስጥ ያሉ ሀገሮች የተለያዩ የፖለቲካ ልዩነታቸውን በጉልበት ነበረ የሚያቃልሉት የነበረው። በአቅም ፖለቲካው ጥሬ የሆነ ጉልበት በመጠቀም ላይ የተመሰረተ ነበረ። Power politics የሚባለው ነገር ይህንን በመሰለን ጉልበት ያለው፣ መሳሪያ ያለው፣ ወታደር ያለው፣ ኃይል ያለው በዋነኛነት ተቀናቃኞቹን አሸንፎ የፖለቲካ ስልጣን የሚይዝበት ሁኔታ ነው ለረጅም ዘመን ቀጥሎ የነበረው። በሂደት of course ይሄንን አይነቱ በመሳሪያ ኃይል የፖለቲካ ልዩነት እያቃለሉ የበላይነት የማግኘቱ ጉዳይ ሁሉንም እያቆረቆዘ የሄደበትን ሁኔታ በመረዳት አንዳንድ ማህበረሰቦች ቀድመው ይህን አውዳሚ የሆነ በጉልበት ላይ የተመሰረተ ፉክክር ወደ ሌላ ነገር የተኩበት ሁኔታ ነው። ህዝብ ወደሚወስንበት የዲሞክራሲ ወደምንለው ነገር የወሰዱበት ሁኔታ ነው። ያንን ለማድረግ ከጉልበት ጋር ተያያዥነት ያላቸውን ተቋማት ላይ ወታደሩን፣ ደህንነቱን የመሳሰሉትን ነገሮች ከፖለቲካ ድርጅቶቹ ነፃና ገለልተኛ አድርገው ያደራጁበት አንዱ ምክንያት ትልቁ ተጽዕኖ አሳዳሪ መሳሪያ የጦር መሳሪያ ነው ወታደሩ መሆኑን ስላወቁ ነው። እና እሱን ገለልተኛ ካደረጉ በኋላ of course ቀጥሎ በመገዳደል በምን በማድረግ የሚሄደውን ፖለቲካ አቁመው ግን አሁን ዞሮ ዞሮ ጥሬ ጉልበት ሳይሆን soft ወደሆነ ጉልበት ሄደዋል። እና በሰለጠኑ በምትላቸው ሀገሮች የአንድ ፖለቲካ ድርጅት ድርጅታዊ አቅም፣ የአባላቶቹ ብዛት፣ ድርጅቱ በሚገባ ስርዓት ባለው መንገድ ተደራጅቶ ዲሲፕሊን ሆኖ ስነ ስርዓት ያለው ስሉጥ የሆነ ድርጅት መሆኑ፣ የገንዘብ አቅም፣ ከፍተኛ የሆነ የገንዘብ አቅም፣ በሚዲያዎች ላይ የሚያሳድረው ተጽዕኖ፣ እነዚህን የመሳሰሉ ነገሮች ሆነዋል። እንግዲህ ከጥሬው ጉልበት ወደ እንደዚህ ነገር ተሻግሮ እና ይኸው ሰሞኑን አሜሪካን ሀገር የምታየው ያየኸው ምርጫ እነዚህ ሁሉ ነገሮች ያጠቃለለ ነው። የሚዲያ ጦርነት ነው፣ የገንዘብ ጦርነት ነው የነበረው። ህዝብን በእነዚህ ነገሮች ህዝብ ዝም ብሎ ወጥቶ በነፃነት ድምፁን ሰጠ ሲባል እነዚህ አይነት ተጽዕኖች አልነበሩበትም ማለት አይደለም። ከፍተኛ የሆነ በገንዘብ ኃይል፣ በሚዲያ ኃይል የህዝብን አስተያየት ተጽዕኖ ስር በማስገባት ድምፅ እንዲሰጥ የተደረገበት ሁኔታ ነው። ጥርት ያለ ዝም ብሎ ህዝብ ያለምንም ተጽዕኖ ድምፅ የሚሰጥበት የትም ቦታ ላይ ዲሞክራሲ የሚባል ነገር የለም። ሄዶ ድምፅ መስጠቱን ነው እኛ የምናየው። ነገር ግን ከድምፅ መስጠት በፊት የተለያዩ የፖለቲካ ድርጅቶች ያለ የሌለ ኃይላቸውን የህዝቡን አስተያየት በቁጥጥራቸው ስር ለማስገባት የሚያደርጉት ነገር የታወቀ ነው። እንዲህ አይነቱ ነገር በሌለባቸው በተለይ እኛን በመሳሰሉ ሀገሮች ውስጥ ግን ገና ወደዛ ደረጃ አልደረስንም። ስለዚህ በሀገራችን አሁን ትልቁ ተጽዕኖ ማሳደሪያ የፈለግከውን የፖለቲካ ዓላማ ማስፈጸሚያ ነገር ጥሬ የሆነው ጉልበት ወታደራዊ አቅም ነው፣ ሌላ ነገር አይደለም ያለው። ከወታደራዊ አቅም ቀጥሎ ቀጥሎ የሚመጡ ነገሮች አሉ። Of course ወታደራዊ አቅምህን በሚገባ ማደራጀት፣ ሌላ ሌላ ነገር ከገንዘብ አቅም፣ ዲፕሎማሲ ውስጥ ተጽዕኖ የማድረግ አቅምህ፣ የህዝብ ግንኙነት ስራ አቅምህ፣ እነዚህ ሁሉ ይመጣሉ። ግን ዞሮ ዞሮ የሚጀምረው ግን በወታደራዊ አቅም ነው። እና ይሄ ወታደራዊ ጉልበት የጦር ኃይል ነው፣ ጥሬ ጉልበት ነው። እና ለዚህ ነው እንግዲህ በሀገራችን ለውጥ በመጣ ቁጥር ወታደራዊ አቅማቸው ከሌሎቹ ፖለቲካ ድርጅቶች የፈረጠመው ጉልበት ያላቸው ስልጣን የሚይዙበት እና ከዛ በኋላም ፖለቲካውንም ሁሉንም ነገር መቆጣጠርና ተጽዕኖ ማሳደር የቻሉበት ሁኔታ ነው። ለምሳሌ ወያኔን ብትወስደው የራሱ ሰራዊት ይዞ መጥቶ ያንን የጦር ኃይል ይዞ መጥቶ ነው በዛ ጦር ኃይል ነው ተጽዕኖ ማድረግ የሚችልበትን የ27 ዓመት አገዛዝ መመስረት የቻለው። ወደ ደርግ በምትሄድበት ሰዓት ላይ ከአፄ ኃይለሥላሴ የወረሰው ራሱ ወታደር ስለሆነ ወታደራዊ ጉልበቱን ተጠቅሞ ነው በሌሎች ኃይሎች ላይ በሙሉ የበላይነት አግኝቶ 17 ዓመት ሙሉ አገሩን ወታደራዊ አምባገነን ጫማ ስር ረግጦ መግዛት የቻለበት ሁኔታ የተፈጠረው። አብይ ጋር ብትመጣም ከኢህአዴግ የወረሰውን ወታደር ተጠቅሞ ነው ይኸው የምናየውን ነገር እየሰራ ያለው። መጀመሪያ ሲመጣ ሁኔታዎችን ለማደላደል የተናገራቸውን ነገር በአስቸኳይ ነው ወዲያው በአጭር ጊዜ ውስጥ ነው ትቶ፣ በተለይ እሱ ፖለቲካው የጉልበት ፖለቲካ መሆኑ ቀድሞ ነው የገባው። አሁን ወደኋላ ተመልሼ ያደረጋቸውን የሰራቸውንም ነገሮች ስመለከታቸው ማለት ነው። እና የአማራ የዚህ የህልውና ትግል የተሳካ እንዲሆን ከተፈለገ ይሄ መሰረታዊ ሀቅ መዘንጋት የለበትም። ኢትዮጵያ ውስጥ ሌላ መንገድ የለውም። Of course ምልህ ያለው ድርድር፣ ስምምነት ምናምን ሁሉ የሚባሉ ነገሮች፣ ውይይት የሚባሉ ነገሮች በሙሉ መጨረሻ ላይ በተለያየ ፕሮግራም ስታቀርብ ሰምቻለሁ። እኔም የሁሉም የፖለቲካ ልዩነቶች በጠመንጃ የሚሄዱ በሌላ መንገድ መጨረሻ ላይ በሰላማዊ ድርድር የሚቋጩ ነው የሚሆኑት፣ ሌላ መሄጃ የለውም ስትል ሰምቻለሁ። እውነትነት አለው እሱ ሁልጊዜም እንደዛ ነው። ነገር ግን ወደዛ አይነት ጉዞ በምትሄድበት ሰዓት ላይ ግን በተለይ ኢትዮጵያን በመሰለ ሀገር ላይ ፖለቲካው ላይ ተጽዕኖ ለማሳደር ከፍተኛ የወታደራዊ አቅም ያለውን ትርጉም መዘንጋት የለብህም። ይህንን ሊያዘናጋህ የሚፈልግ ኃይል ከመጣ እና ከተዘናጋ ለጥፋት ነው የምትጋለጠው፣ ህዝብህን ለጥፋት ነው የምታጋለጠው። አማራ እዚህ ሁሉ ችግር ውስጥ የገባው በሌላው ነገር አይደለም፣ ወታደራዊ ጉልበት እንዳይኖረው ብለህ ያለው ብአዴን ውስጥ ያሉ ባንዳዎች እኮ ለወያኔ አድረው አማራ የነፍስ ወከፍ መሳሪያውን በመላው አማራ ክልል እንዲፈታ ነው የተደረገው ያለው። እና ይሄንን ለምን አደረጉ ብትል ትጥቅ የሚኖረውን ትርጉም ስላወቁ ነው እንዲህ አይነት ነገር ውስጥ የገቡበት ምክንያት።
አቶ አንዳርጋቸው፣ ምናልባት እዚህ ላይ ፋኖ ከወታደራዊ አቅም አንጻር እንደው መለኪያው ምን እንደሆነ አላቅም፣ ግን ያን ወታደራዊማ ይኸው ስንት ምንድነው ጉንጭ ላይ እጃችንን አድርገን የተገረምንባቸው ብዙ ድሎችን እኮ አድርጓል። ወታደራዊ አቅም ላይማ አለ። ያው ሙሉ በሙሉ ጠንካራ ነው ብለን እንደው ተዘናግተን የምንቀመጠው ባይሆንም ግን አለ አቅሙ። እንደው ፋኖ ጋር የሚጎለው የፖለቲካ ጡንቻው ነው። ይሄ በዚህ ምንድነው በአንድነቱ ዙሪያ ላይ አንድ ሆኖ አንድ የፋኖ አደረጃጀት ይዞ አለመውጣቱ እንጂ ወታደራዊ አቅሙም አለ። ከዛ አንጻር ፋኖ ለዛ ብቁ አይደለም። ያው የሚባለውን ወታደራዊ ቁመና፣ የፖለቲካ ጡንቻ፣ ምንድን ወታደራዊ ጡንቻ አላፈረጠምም።
እሱም አለ፣ ግን እሱን አሁን ምንድነው ተጨባጭ የሆኑ የተለያዩ የፖለቲካ ተጽዕኖ ለማድረግ በአገሪቷ ፖለቲካ ውስጥ ያሉ ኃይሎች ፋኖን ጨምሮ ከሌሎች ጋር ሁሉ በማነጻጸር በሚገባ ይህም ብሎ ማድበስበስ ምናምን በሌለበት መንገድ not only በወታደራዊ ጉልበት ብቻ ሳይሆን በሌሎችም ነገሮች እየመጡ ያለው ሁኔታ፣ ኢትዮጵያ ውስጥ እየመጣ ያለው ነገር በሌሎችም ነገሮች ጭምር መመዘን እና ጥንቃቄ ማድረግ በሚያስፈልገው ነገሮች ላይ ጥንቃቄ መሰራት፣ በጥድፊያ ባለበት ነገር ላይ በጥድፊያ ስራ እንዲሰራ ለማድረግ አሁን የምትለው ነገር እንዳለም ሆኖ ያንን እሱን ለማስረዳትም ነው። ይሄ ጉልበት ጥሬ ጉልበት እንዳለ አልጥቼው አይደለም ያለው። ነገር ግን የአብይ ጥሬ ጉልበት በመንግስት ደረጃ የተደራጀ ጥሬ ጉልበት ነው። በሀገር ፋይናንስ፣ በሀገር ሀብት በሙሉ የሚደገፍ ጥረት ነው። የገንዘብ እጥረት የሌለበት ማለት ነው። አገሪቱ ውስጥ ያሉትን ሚዲያዎች በሙሉ በመጠቀም የሚደረግ ተጽዕኖ ፈጣሪነት ነው። በጉልበት ብቻ ሳይሆን እነዚህን ነገሮች በሺዎች የሚቆጠሩ የዲጂታል ሰራዊት አደራጅቶ የህዝብን አመለካከት ሲያምታታ የሚውልበት ነገር ፈጥሮ የሚሄድበት ነው። መንግስት በመሆኑ የተነሳ በጣም በቀላሉ አንተ የፈለግከውን ያህል ፏችረህ ማግኘት የማትችለውን የውጭ መንግስታትን የማግኘት እድል፣ የማናገር እድል፣ እነሱ ላይ ተጽዕኖ የማድረግ እድል ያለው መንግስት ነው። Diplomatically በዲፕሎማሲ መልኩም ከመጣ ማለት ነው። እና በተለያዩ ተጽዕኖ ማድረጊያ ጥሬ ጉልበትና ጥሬ ያልሆኑ እነዚህን ለስላሳ የምንላቸው ጉልበቶች ተደምሮ ያለውን ጉልበት በዚህ መንገድ ታየዋለህ። ተመሳሳይ በሆነ መንገድ ወያኔን ብትወስደው ቅድም አንተ ተፈረካክሷል፣ ችግር ውስጥ ነው እንደዚህ እንደዚህ ብትል ዞሮ ዞሮ በጣም efficient የሆነ ድርጅት አለው። አሁንም ቢሆን የሆነ ነገር ቢመጣ ያው እንደምታየው ነው። በመካከላቸው ያለውን ልዩነት እስካሁን ድረስም ወደ ግጭትም ገብተው አያውቁም። በመካከላቸው ያለው ልዩነት አጥበው በአንድ አጀንዳ ላይ ለመሰብሰብ የሚያስቸግራቸው አይደለም። በጦርነቱ ወቅት የነበራቸው የሰው ኃይል፣ በወታደራዊ ሰው ኃይል 270 ሺህ ደግሞ ደግሞ ነው የሚናገሩት እነሱ። ያ ኃይል እንዳላቸው ነው። ያ ኃይል ደግሞ ትጥቁን አልፈታም። የሆነ ነገር ውስጥ የሚገቡበት ሁኔታ ቢፈጠር፣ ወደፊት የሆነ ነገር ውስጥ የሚገቡበት ሁኔታ ቢፈጠር እንደ ድሮ ይሄ ምንድን ነው ስሙ መደበኛ የሆነ ታንክና መድፍ ምናምን ነገር ይዘው ለአብይ ድሮን በሚመች መልኩ አይመጡም። ከዚህ በኋላ የአማራ ፋኖ ያለ ታንክና ያለ መድፍ የሰራውን ነገር አይተዋል።
የዛን ይሄ ወታደራዊ ስትራቴጂ የአብይን ድሮን ማክሸፊያ መሆኑን ያውቃሉ። ያንን አርመው አስተካክለው መምጣት ይችላሉ። እንደ ቅድም በመዘንኩበት መንገድ ከመዘንከው ወያኔን ስልጣን ላይ በነበረበት ሰዓት ላይ የዘረጋው ዓለም አቀፍ ኔትወርክ ዲፕሎማሲ አንስተህ ዓለም ላይ ያሉ ሚዲያዎችን፣ ጋዜጠኞችን፣ think tank ትልልቆቹ የውጭ ሀገር መንግስታት የሚያዳምጧቸው think tank ኦች ውስጥ ሳይቀር ሰዎችን መያዝ፣ መግዛት፣ ማሰራት የቻለ ድርጅት ነው። ይሄ ሁሉ አቅም ዛሬም አለው። ዝም ብሎ የነጠፈ አይደለም። የአሜሪካን መንግስት በጦርነቱ ወቅት ለወያኔ ያሳየው ድጋፍ ዝም ብሎ ከሜዳ ያናቸው ቀለም ስለመረጠው ስለወደደው አይደለም። በደንብ የተሰራበት ነው። የእነ ሱዛን ራይስ እና የወያኔ ግንኙነት ከመለስ ዜናዊ ጀምሮ የታወቀ ነገር ነው። እንዲህ አይነት ቀላል ያልሆነ ተጽዕኖ ማድረግ የሚያስችል ነው። በገንዘብ አቅም ብትመጣ የአብይን ያህል ሀብት አይኖረው እንጂ ከትግሉ ጊዜ ጀምሮ በትግራይ ህዝብ ስም የተሰበሰበ በውጭ ሀገር ከፍተኛ የሆነ ቢዝነስ የሚሰራ አቅም አላቸው። ሀገር ውስጥም ቀላል የማይባል አቅም አላቸው። በዚህ መልኩም ከመጣ ስለዚህ በወያኔ በኩልም ቀላል ያልሆነ ተጽዕኖ ማድረጊያ ወታደራዊም ብለው ሌሎቹም soft የምንላቸው አሉት። አገር ቤት እንግዲህ ያሉትን አገሪቷን እንተንትናት በዚህ መንገድ አየህ። ሌላው ከመንግስት ጋር ወታደራዊ በሆነ መንገድ ግፍጫ ውስጥ የገባው ኦላ ነው። ደግሞ ሌላው ኦላም ቢሆን በአደረጃጀት ከመጣህ አንድ በጣም ጠንካራ የሆነ ስሉጥ የሆነ ድርጅት አለው። ከአንድ ማዕከል መመሪያ፣ ትዕዛዝ መስጠት የሚችል። በሌሎቹም ነገር ከመጣ በከፍ ቀላል ያልሆነ ገንዘብ አለው። ቀደም ብሎ በነበሩት ጊዜዎች ከዛም በኋላ ባገኛቸው አጋጣሚዎች በጣም ከፍተኛ የሆነ ገንዘብ ባንክ በመዝረፍ ወስዷል። ነገር ግን የቆየ ድርጅትም ነው። ቀጠናዊ፣ ዓለም አቀፋዊ የሆኑ የፋይናንስ የሎጂስቲክ ምንጮች አሉት። አንድ አይነት ድርጅት ስለሆነም ከራሱ ዲያስፖራም የሚያገኛቸው ከፍተኛ የሆነ የፋይናንስ ድጋፍ አለው። ስለዚህ ይሄንም ቀላል አይደለም። ሌሎቹ ኢትዮጵያ ላይ ተጽዕኖ ማሳደር የሚችሉ የሚፈልጉ ድርጅቶች የሰላማዊ የፖለቲካ ድርጅቶቹ ናቸው። እነሱን አንድ ቃል ተናግሬ ልለፍ። የአብይ መጫወቻ የሆኑበት አንዱ ምክንያት ሌላ ነገር አይደለም። በቅድም ያለው በሰለጠነው ዓለም የሚሰራው የፖለቲካ አሰራር በማይሰራበት ሀገር ላይ የደህንነትና የወታደራዊ ተቋሙ በአብይ ቁጥጥር ስር አለበት። ሌሎችም ተቋማት like ሚዲያውንም በለው ፍርድ ቤቱንም በለው ቁልፍ የሆኑት ተቋማት በሙሉ በአንድ ግለሰብ እጅ እንደፈለገው በሚታዘዝበት ሀገር ላይ የአብይ አሻንጉሊት ሆኖ የቀሩበት ምክንያት የአቅም ፖለቲካ የሚባለውን ነገር በሚገባ ካለመረዳት ወይንም እየተረዱ በቀደም በጻፍኩት ጽሁፍ ላይ እንደገለጽኩት አውቆ ተኝቶ መንቃት ስላልፈለጉ ነው። እነሱ እርባና የማይኖራቸው በዚህ ምክንያት ነው። ወደ ፋኖ በምትመጣበት ሰዓት ላይ አሁን ቅድም ያነሳው መሰረታዊ ጥያቄ የሚነሳው ወታደራዊ ጉልበት በጣም አጭር ጊዜ ውስጥ ማንም ሊኖረው ማንም ሊያስበው ከሚችለው በላይ በፍጥነት በከፍተኛ ቁጥር of course ህዝባዊ አመጽ በመሆኑም የተነሳ ጥቂቶች ያደራጁት አመጽ ባለመሆኑ የተነሳም የመጣ ነው። ነገር ግን ከፍተኛ ቁጥር ያለው ሰራዊት፣ ከፍተኛ የመሳሪያ አቅም የታጠቃቸው ነገሮች ስትመለከት በጣም የሚያስፈራ ኃይል ሆኖ መጥቷል ያለው ወታደራዊ በሆነ ትጥቁ። ነገር ግን ትልቁ ችግር ያለው በየቦታው በክፍለ ጦር ደረጃ፣ በእዝ ደረጃ፣ በብርጌድ ደረጃ ያሉት የፋኖ ታጋዮች ብዛታቸው፣ ትጥቃቸው፣ በየጊዜው የሚያደርጉት ውጊያ ጠላትን ማብረክረኩ አይደለም ያለው። ይሄ ከሌሎቹ ጋር ሲወዳደሩ አንድ የጎደላቸው ነገር አለ። ይሄ ተሰባስቦ በአንድ ጠንካራ ፖለቲካዊ ወታደራዊ አደረጃጀት ውስጥ እስካልገባ ድረስ የነዚህ አይነት ጉልበት ውሱን የሆነ ቀስ ብሎ እንደውም አሁን የመጣ ላለው አዲሱ ሁኔታ የሚያጋልጣቸው፣ ለጥቃት ጭራሹን የሚያጋልጣቸው፣ ለመከፋፈል የሚያጋልጣቸው፣ በተደራጀ መንገድ ለሚመጡት በተደራጀ ነገር ለሚመጡት ዓለም አቀፍ ኃይሎች በላቸው፣ ቀጠናዊ ኃይሎች በላቸው፣ ኢትዮጵያ ውስጥ ያሉ እንደ ወያኔ እንደ ኦላ አይነት ድርጅቶች የሚሆን ራሱ መንግስትም በተደራጀ መንገድ ከሚመጡት ጋራ የተደራጀ ነገር ስለሌላቸው እንደሱ በቀላሉ መፎካከር የማይችሉበትን፣ እነዚህ ኃይሎች የፈለጉትን ነገር ለማድረግ፣ ቅድም ያልኩትን አይነት ተጽዕኖ ለማድረግ በድርጅት አቅማቸው ሊሄዱ የሚችሉበትን ያህል የድርጅት አቅም ኖሮት ቢሆን ኖሮ ሊያደርግ የሚችለው ነገር በጣም ትልቅ ነበር የሚሆነው። ያ ባለመኖሩ እንደውም ከፍተኛ አደጋና ጉዳት ሊጋለጥ የሚችልበት ሁኔታ አለ ነው አሁን እንጂ መሳሪያ የላቸውም ያለው፣ በአጭር ጊዜ ውስጥ ያካበቱት ወታደራዊ ልምድ የላቸውም፣ ሰራዊት የላቸውም አይደለም። በሌላ መንገድ ከተመለከትክ በገንዘብ ካየሃቸው በገንዘብ ደካማው ነው ፋኖ፣ በዲፕሎማሲ ጥረት ደካማው ፋኖ ነው። በሚዲያ ጭራሹኑ ፋኖን የሚከፋፍል ሚዲያ ነው ያለው። ይሄ እነዚህ ነገሮች በሙሉ ለምን መጡ ካልክ አንድ ወጥ የሆነ ከፍተኛ አቅም ያለው የአማራን ሕዝብ በትግል የሚያነሳሳና የበለጠ እንዲተጋ፣ ፋኖች አንድ ሆነው የበለጠ ተጠናክረው እንዲወጡ ማድረግ የሚያስችል ስራ የሚሰራ የጋዜጠኛ ሙያ ያለው ጋዜጠኛ እና ይህንን አይነቱን ነገር ስራ ላይ ማዋል የሚያስችል ሚዲያ ማቆም አቅቶት አይደለም። ከመንግስት ውጭ ካሉት የፖለቲካ ድርጅቶች ካነሳኋቸው በላይ አቅም ያለው አማራው ነው። በዲፕሎማሲ መልኩም ብትመጣ probably የረጅም ዘመን ወያኔ ከሰራበት ነገር ጋር ላይወዳደር ይችላል። ነገር ግን ባለው አቅም፣ በየሀገሩ ባለው አቅም በዲፕሎማሲም ጥረት ከፍተኛ ተደማጭነት ማግኘት የሚችል እምቅ አቅም ነው። ሁሉ ነገር እምቅ ነው። አሁን አማራው ጋር በገንዘብ ከመጣ በሀገር ውስጥም ይሁን ከሀገር ውጪ በጣም በአጭር ጊዜ ውስጥ ለፈለገው ነገር ማውል ተጽዕኖ መፍጠሪያ መሆን የሚችል ከፍተኛ ሀብት ማሰባሰብ የሚችል እምቅ አቅም አለው። ግን ይሄ እምቅ ነው። አሁንም አየህ ድርጅታዊ የሆነ ነገር የሌለው በመሆኑ የተነሳ እነዚህ ተጨማሪ የሆኑ ከጥሬ ጉልበት ውጪ የሆኑትን ነገሮች ላይ ከሌሎቹ ደክሞ የታየበት አንዱ ሌላው ምክንያት ደግሞ ድርጅት ነው። ሌላው እንግዲህ ምንድነው ትልቁ ነገር ከመሳሪያ ጋር አንድ ላይ የሚሄድ የተደራጀ ነገር ባለመኖሩ የተነሳ አሁን የተፈጠረው ቅድም ያነሳናቸው ጉዳዮች ውስጥ ነው የገባነው። የመጨረሻውን ይሄ የአማራ ፋኖ ህዝባዊ ድርጅት ከሌሎች አካላት ጋር የገባው ውይይት ከመግባቴ በፊት ሌላውን አጀንዳ ላንሳ። እኔ ባለኝ መረጃ እኔ በተለያዩ መንገዶች መረጃ አገኛለሁ ያለው የማገኝባቸው ዋነኛው ምክንያት ደግሞ ሌላ ምንም ዓላማ እንደሌለኝ የሚያውቁ የመንግስትም ይሁኑ የተለያየ ቦታ ያሉ ሰዎች መረጃ ይሰጡኛል። ያለው አሁን ትግራይ ውስጥ ቅድም ያነሳው ክፍፍል እንዳለ ሆኖ በትግራይ አካባቢ እኔ ባለኝ መረጃ ከፋኖ ጋር ተቀራርቦ ለመስራት፣ ከፋኖ ጋር ግንኙነት ማድረግ የመሳሰሉት ነገሮች ውስጥ ገብተዋል ያለው ይሄ መታወቅ መቻል አለበት። ያለው ከየትኞቹ ጋር ነው የሚለውን እኔ አልናገርም አሁን ለጊዜው ተገቢ ስላልሆነ። ነገር ግን ቆይቷል እንዲህ አይነት ነገር ሲሞክሩ የትግራይ ጀነራሎች የተወሰነ contact እንዳላቸው እናውቃለን ያለው። ስለዚህ አሁን ያለው ሁኔታ ቅድም የገለጽኩት ሁኔታ ወደ መንግስት ከመንግስት ጋር ወደ ግፍጫ የሚገቡበት ሁኔታ ከመጣ ፋኖ ትልቅ ጉልበት ያለው ኃይል ሆኗል። ተጽዕኖ አሳዳሪ ኃይል ሆኗል። ከዚህ ኃይል ጋር መስራት ይጠቅመናል የሚል መደምደሚያ ውስጥ ገብተው በተለያዩ መንገዶች ከውጭም ያሉ ውስጥ አገር ቤት ያሉትን ሰዎች እያገናኙ ያሉ እነማን እንደሆኑ የራሴ መረጃዎች አሉኝ። በዚህ መንገድ የተጀመረ ነገር አለ። ነገር ግን እዚህ ቦታ ላይ ያለው ትልቁ የኔ ስጋት ምንድን ነው? እኔ ፋኖ በተደራጀ መንገድ ጠንካራ የሆነ አንድ ወጥ የሆነ አደረጃጀት ወይ ጋር አመራር ፖለቲካም ይሁን ወታደራዊ ኖሮት strategic በሆነ መንገድ የሩቁን አስቦ በደንብ አስቀምጦ አቅዶ በመካከል ላይ tactical ለሆኑ ነገሮች ከየትኛውም አካል ጋራ ከየትኛውንም ወያኔን ጨምሮ ሌላንም ሊጨምር ይችላል፣ መብቱ ነው የመስራት። ነገር ግን አንድ ባልሆነበት ሁኔታ ከተደራጁ አካላት ጋራ በቀጠና ውስጥ influence ተጽዕኖ ማሳደር ከሚችሉ ሀገራት ጋራ የሚያደርጋቸው የተለያዩ ግንኙነቶች በተለይ አንድ ባልሆነበት ሁኔታ የበለጠ ተጽዕኖ እንዲደረግበት የሚያደርግ ሁለተኛና ሶስተኛ ደረጃ ውስጥ ነው የሚጨምረው። ይሄን ቅድም ያልከውን ወታደራዊ ሁሉ ጉልበት ይዞ እንደዛ እንዳይሆን የሚያደርገው አንድ ሆኖ ከአንድ ማዕከል ፍላጎቱን መግለጽ፣ ፍላጎቱን በሌሎች ላይ ተጽዕኖ ማሳደር የሚያስችል አቅም ሲኖረው ይሄ ብቻ አይደለም።
ይሄንን አይነት አደረጃጀት እንደሌለው የሚያውቁ ኃይሎች ተጽዕኖ ለማሳደር ሲመጡ ከተቸገሩ ፋኖን በሚከፋፍል መልኩ ተጽዕኖ ለማድረግ መምጣታቸው አይቀርም ያለው። አንደኛው ወገን ነው ከእናንተ ጋር እንስማማም ቢል ሌላው ነገር ከነሱ ጋር እንዲስማማ በማድረግ ፋኖ የተደራጀና አንድ የሆነ ነገር የለውም፣ እንደተበታተነ እንዲቀር፣ የበለጠ እንዲበተን፣ እርስ በርሱ እንዲጠራጠር፣ እንዲጋጭ ለማድረግ ሁሉ የሚያስችል ሁኔታ መፍጠር ይችላሉ።
ምናልባት አቶ አንዳርጋቸው አሁን አንተ በዝርዝር የመጣበትን በአንድ አረፍተ ነገር ማስቀመጥ ከተቻለ ባልተደራጀ መልኩ የሚደረግ እንዲህ አይነት ንግግር ከተደራጀ ኃይል ጋር ከሆነ አደጋ እንጂ ጥቅም የለውም ብለን መደምደም እንችላለን። ያልተደራጀ ኃይል ከተደራጀ ኃይል ጋር የሚኖረው በማንኛውም መንገድ ንግግር የሚባል ድርድር፣ ውይይት የሚባል የሆነ መድረክ፣ ስለዚህ ችግር አለው ማለት ነው።
አዎ፣ ወደ ሁለት አሁን ይሄ እኔ የሀገሪቷን ተጨባጭ የሆኑ ነገሮች እያስኩ እየመጣሁልህ ነው። ከላይ ያለው ሁኔታ ወደዛ እየሄደ ነው። ትግራይ ውስጥ ያለው ሁኔታ ከመንግስት ጋር ወደ ግፍጫ የሚሄደው ነገር እየጨመረ ነው። ያንን ግፍጫ ከአማራ ጋር በመሆን አንድ ነገር ማድረግ ይቻላል የሚል ዝንባሌዎች እንዳሉ፣ በዚህ ዝንባሌዎች ብቻ ሳይሆን አንዳንድ ግንኙነቶች እንደተፈጠሩ፣ እነዚህ ግንኙነቶች ግን የተደራጀ አንድ ወጥ የሆነ የአማራ ድርጅት አይደለም መልስ እየሰጠባቸው ያለው፣ እየተገናኘ ያለው። ይሄ በመሆኑ የተነሳ ለአማራ ሕዝብ የህልውና ትግል የሚታገሉ መሪዎች ሆኑ ደጋፊዎች ሊያሳስባቸው የሚገባ ነገር ነው። ምንም ነገር ከማድረግ በፊት በቅድሚያ በጋራ መወሰን የሚችሉበትን የፈለጉትን ውሳኔ ይወስኑ። ድርጅት ፈጥረው እኮ ስህተት አይሰሩም ማለት ሊሰሩ ሁሉ ይችላሉ። ነገር ግን በተደራጀ መንገድ፣ በማይከፋፍላቸው መንገድ፣ ሲቻል በሙሉ ድምፅ፣ ሳይቻል ባስቀመጡት ህገ ደንብ መሰረት በ2/3 ድምፅ፣ በ3/4 አብዛኛውን ሰው ለማካተት ሲባል እኩል ለእኩል የሚሆን ድምፅ አያስፈልግም ከተባለ 2/3 3/4 ድምፅ ያገኙ ይለፍ የሚል ህገ ደንብ ቀርጸው ማንኛውም ነገር በዚህ መንገድ እየወሰኑ ቢሄዱ ይህን ውሳኔ ተቀብሎ ሌላው የተሸነፈው እዛው ድርጅት ውስጥ ስለሆነ ያለው ይሄዳል ያለው በመካከላቸው ምንም አይነት ንፋስ ቀዳዳ ስንጥር ሊገባ የማይችልበት ሁኔታ ነው የሚኖረው ያለው። ይሄ በሌለበት ሁኔታ ከላይ ከትግራይ ያለው ሁኔታ በሌላ መንገድ የሚቀጥል ከሆነ እና አሁን ያልኩት አይነት ግንኙነቶች ካሉ ችግር ፈጣሪ ነው። ሁለተኛ ወደ አነሳኸው ነገር በምንመጣበት ሰዓት ላይ የዚህ የአማራ ፋኖ ህዝባዊ ድርጅት ሰምቼዋለሁ ቃለ መጠይቁን የእስክንድርን። ውይይት ነው አደረግን፣ ድርድር አይደለም ውይይት ነው ያደረግነው ብለዋል። ውይይት ያደረጉት ከኢጋድ፣ ከአፍሪካ አንድነት ድርጅት፣ ከአሜሪካኖች እና ከአውሮፓ ማህበር ጋር ነው ብለዋል። እነዚህ ከአራቱ ጋር ነው ብለዋል። እና ውይይቱ ስለ ሰላም ስምምነት ከመንግስት ጋራም ይሁን ከሌሎች አካላት ጋራ ፖለቲካዊ ይዘት ባለው ጉዳይ ላይ የተደረገ ውይይት አይደለም። ድርድር የሚለው ቃላትን መጠቀም ተገቢ አይደለም ብለዋል። ያለው መጠቀም ተገቢ አይደለም እንደዛ እስካሉ ድረስ ያቀረቡትም የሰጡትም ማብራሪያ የዛ አይነት ድርድር የተደረገበት ሁኔታ የሚያሳይ ባለመሆኑ የተነሳ ያሉትን ነው ተከትዬ የሚሄድ ያለው። እና ውይይቱ የተፈጸመውን በአማራ ሕዝብ ላይ የተፈጸመ ያለውን አሰቃቂ የሆነ ግፍ እነዚህ ኃይሎች በአይናቸው እንዲያዩት ነው። ጦርነቱ እየፈጠረ ያለውን ህዝባዊ ስቃይ አይተው ድጋፍ ማድረግ እንዲችሉ የመሳሰሉትን ነገሮች ነው። ጦር ወንጀል ተጠያቂነት ላይ ሁሉን ነገር ክፍት አድርገው እነሱ ነፃና ገለልተኛ የሆነ ኮሚሽን መጥቶ እንዲያጣራ ፈቃደኞች እንደሆኑ የገለጹበትን የመሳሰሉት ነገሮች ናቸው የገለጥን ያነሱት ያለው። ዞሮ ዞሮ ግን አሁን ይሄ ጉዳይ አንድ ወገን የሆነ የፋኖ አካል ነው ከነዚህ ጋር ውይይት የገባው፣ ድርድር አይደለም የሚባለው። ውይይት በለውም ከውይይትም ያነሰ ሌላ ስም ስጠውም በተደራጀ መንገድ በአንድ ላይ ባልቆምክበት ሰዓት ላይ አንድ ወገን የሚያደርገው ነገር በሌላ ቦታ ላይ የሚፈጥረው ስሜት፣ ጥርጣሬ የመሳሰሉት ነገሮች በሙሉ እንደሚኖሩ ግልጽ ነው። እያየን ያለውም ይሄ ነው። እንዲህ አይነት ነገር ውስጥ ከመገባቱ በፊት የአጠቃላይ የፋኖ የጋራ አመራር ያለበት ድርጅታዊ መዋቅር ከሁሉም ነገር መቅደም ነበረበት። ለምንድን ነው እነዚህን አካላት ለማግኘት የሚታየውን ፈቃደኝነት፣ of course ፈቃደኝነት አንድ ለመሆን አለን ነው የሚሉት ያለው። እኔ እዛ ላይ አልስማማም። ፈቃደኝነት ካለ በጣም በቀላሉ የሚቃለል ችግር ነው የአማራ የጋራ አመራር መፍጠር ብዬ ነው የማስበው። እሱ ማቃለል አይቀልም ወይ? እነዚህን አካላት ለረጅም ጊዜ እኔ ባለኝ መረጃ ይሄ ነገር ትናንትናና ከትናንት ወዲያ ተወስኖ የመጣ አይደለም። እሱንም መግለጽ እፈልጋለሁ። በጣም የቆየ በየጊዜው መረጃዎች ሲደርሱኝ የነበረ ጉዳይ ነው። እንዲህ አይነት ውይይቶች፣ እንዲህ አይነት ግንኙነቶች ያሉ ይሄ አብይ እየወጣ ከአንድ የፋኖ group ጋር እንድነጋገር ነው። የዚህም የምክክር ኮሚሽኑም ሰውዬ ወጥቶ ፕሮፌሰር መስፍን እንደዚህ አይነት ነገር የሚናገረው ከዚህ ከአማራ ፋኖ ድርጅት ጋር ይሁን አይሁን አላቅም ያለው እዛ ላይ ምንም ማድረገው ነገር የለም። ነገር ግን እንዲህ አይነት ግንኙነቶች ግን ከአንድ የአማራ ፋኖ አደረጃጀት ጋር እንዳሉ አገር ውስጥ ያሉት የደህንነት ሰዎች መረጃ ሲሰጡኝ ከቆይተዋል ያለው አዲስ ነገር አይደለም። ስለዚህ የቆየ ነገር ነው።
አቶ አንዳርጋቸው፣ አሁን የደረሰን መረጃ ነው። መሰረት ሚዲያ ውስጥ መረጃ አግኝቶ አሁን ከ5 ደቂቃ በፊት ያወጣውን መረጃ ነው የምጠቅሰው። በእስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ድርጅት ከመንግስት ጋር ለመደራደር ቅድመ ሁኔታ ማስቀመጡንና ይሄ ንግግሩ ወይም ድርድሩ በአሜሪካ ወይም በአውሮፓ እንዲሆን መጠየቁን በመግለጽ ነው መሰረት ሚዲያውን ከደቂቃዎች በፊት መረጃውን ያወጣው። ስለዚህ ድርድር አለ ማለት ነው። ቦታም እየተመረጠ አለ ማለት ነው። እንግዲህ በፊት የሚያነጋገርኳቸው የአማራ ፋኖ ህዝባዊ ድርጅት የፖለቲካ ጉዳዮች ኃላፊ አርበኛ ጌታ አስራደ ድርድር የሚባል ነገር የለም፣ በሰብአዊ መብት ጉዳይ፣ በሰብአዊ እርዳታ አሰጣጥ ጉዳይ፣ እንደዚሁም በአማራ ህዝብ ላይ እየደረሰ ካለው ሰቆቃና አጠቃላይ የዘር ማጥፋት ወንጀል ጋር በተያያዘ መረጃውን ልንሰጣቸው ፋኖ የሚባል ኃይል መኖሩን ለማሳወቅ እንጂ ከዛ ያለፈ ምንም ነገር የለም ብለው ነበረ። ነገር ግን አሁን ከዚህ እንደምንረዳው ቦታ ሁሉ በቅድመ ሁኔታ መጠየቁን የሰማ ነው። ስለዚህ የገፋ ነገር አለ ማለት ነው። አቶ አንዳርጋቸው፣
ያ ደግሞ ከሆነ ጭራሽኑ የከፋ ነው። በቃ ትልቅ ቀውስ፣ ትልቅ ለአማራ ህዝብ ትልቅ ችግር ፈተና የሚሰጥ ነገር ውስጥ እየገባ ነው። እንዲህ አይነት ነገር ማድረግ ትክክልም አይደለም፣ ተገቢም አይደለም። በዚህ ትግል ታሪክ ትልቅ ጥቁር ጥላሸት ራሳቸውን ቀብተው መሄድ የፈለጉ ሰዎች ናቸው ይህን የሚያደርጉት። ካደረጉት ነው ያለው ማድረጋቸውን መሰረት ሚዲያ ያለው አልክ እኔ መሰረት ሚዲያ የሚለው ነገር መረጃ ላይ በምን ተደግፎ ነው የሚለውን ስለማላቅ፣ ነገር ግን መረጃውን እንደ መረጃ ወስደን እንዲህ አይነቱ ነገር ትልቅ ጉዳት ያመጣል። እኔ ለአንተ ሚዲያ ላይ አንዱ የመጣሁበት ምክንያት ከላይም ቅድም የገለጽኩትን ነገር የሚሰሩ ከውጭ ሆነው እነሱንም ከወያኔ ጋር የሚያገናኙ በዚህም በኩል እንዲህ አይነት የሚደረጉ ውይይቶች በሙሉ የአማራ አንድ ወጥ የሆነ በጋራ ተሰባስቦ ወታደራዊና ፖለቲካዊ የሆነ አመራር ሳይኖረው የሚደረግ ነገር ይሄ በከፍተኛ ደረጃ ለዝንተ ዓለም መከራ ሲቀበል የኖረ፣ ይሄ መከራ ከመቼውም ዘመን ደግሞ በላቀ ሁኔታ ባለፉት 6 ዓመት በከፋ ሁኔታ እየተፈጸመበት ያለን ህዝብ ህልውናው ፈጽሞ ሊጠበቅ የማይችልበት ከመቼውም በላይ አደጋ ውስጥ ሊወድቅ የሚችልበትን ሁኔታ የሚፈጥር ነው የሚሆን ያለው። ይሄንን እኔ እዚህ አንተ ሚዲያ ላይ የመጣሁት ያለው እንዲህ አይነቱን ነገር መናገር አስፈላጊ ስለሆነ ነው። እዚህ ሚዲያ ላይ መጥቼ አስተያየት የምሰጠው ያለው። ይሄ ሚዲያ መጥቼ አስተያየት የምሰጥበት ሰዓት ላይ የአንደኛው ወገን የሌላው ወገን ቲፎዞ እንደሚጮህ አውቃለሁ። እኔ እንደምታውቀኝ ነው። አንድ ነገር እንኳን ግለሰቦች እና ሚዲያ ላይ ያለ ወይ ፌስቡክ ላይ ያለ ሰው ጮህ አይደለም የመንግስት ታንክና ሌላም ነገር እኔ ምን ትክክለኛ ነው ብዬ የማምነውን ነገር ከመናገር ሊያስቆመኝ እንደማይችል ይሄ አሳሳቢ ጉዳይ ባይሆን ኖሮ አልመጣም ነበር። አሳሳቢ ነው። እንዲህ አይነቱን ነገር ለጊዜው ገርቶ የተለያዩ ምክንያቶች ሊኖራቸው እንደሚችል ገምታለሁኝ ያለው እዛ ውስጥ ገብቼ እኔ speculate አላደርግም፣ አልጠነቁልም። ነገር ግን ቁልፍ የሆነው ነገር በፈለጉት መንገድ ቢከራከሩ ማምለጥ የማይችሉት ነገር የአማራ ፋኖ እንቅስቃሴ፣ የአማራ ህዝብ ትግል አንድ የተማከለ ሁሉን የሚያስተባብር ወታደራዊና ፖለቲካዊ ድርጅት Efficient የሆነ ስሉጥ የሆነ ስርዓትና ዲሲፕሊን ያለው strategic በሆነ መንገድ ለሁሉም አማራ ለሁሉም ፋኖ የሚያስብ፣ tactical የሆኑ ነገሮችንም ከሆኑ በደንብ አድርጎ አጥንቶ መዘዛቸውን ተመልክቶ ውሳኔ ሰጥቶ ስራ ላይ የሚያውላቸው የዚህ አይነት አካል ሳይኖረው በተበጣጠሰ መንገድ ከየትኛውም አካል ጋር የሚደረግ ግንኙነት መጨረሻ ላይ ይሄን ትግል ከፍተኛ ችግር ውስጥ ነው የሚጨምረው ያለው። ይሄን ትግል የሚያደርጉ፣ ይሄን አይነት እንቅስቃሴ የሚያደርጉ፣ ግንኙነት የሚያደርጉ ኃይሎች መጠንቀቅ ይኖርባቸዋል። ለራሳቸውም ቅድም እንዳልኩት ነው። በፖለቲካ ኢትዮጵያ በመሰለ አካባቢ በጥሬ ጉልበት ላይ የተመሰረተ ሆኖ ጥሬ ጉልበታቸው በተዳከመበት መንገድ ሁሉንም የአማራ ፋኖ ስለማያሰባስብ ውይይትም ይሁን ቀጥሎ እንደተባለው ድርድርም የሚገባ ከሆነ የአብይ መጫወቻ መሳቂያ ነው መጨረሻ ላይ የሚሆኑት ያለው። ሌሎችም ቢሆኑ ይሄ የተደራጀ ነገር የመመስረቱን ጉዳይ አሳንሰው ማየት የለባቸውም። እንደ እንቅስቃሴ እንደ ህዝብ ከፍተኛ የሆነ ስቃይ መከራ ውስጥ ሊጨምር የሚችል ነገር እየመጣ ነው ባለ መደራጀትና አንድ ወጥ የሆነ አመራር ባለማምጣት የተነሳ። እና በበኩሌ የምልህ ነገር ይሄን ነው። ይሄ interview ሰምቼዋለሁ።
ምናልባት አቶ አንዳርጋቸው እኔም አንተም ወደዚህ ቃለ መጠይቅ ስንመጣ የነበረን መረጃ አለ። አንተም በአጠቃላይ ነው ለዚህኛው ቡድን ለዛኛው ቡድን በሚል አይደለም። ይሄ መድረክ የኛ መድረክም ሚዛናዊ በሆነ መልኩ ሁሉንም ለአማራ ሕዝብ ትግል አስተዋጽኦ የሚያደርጉ የትኛውንም መዋቅሮችን እኩል ሽፋን መስጠት አለብን ብለን በዛ ደረጃ እየሰራ እንደመጣን ተመልካቾችም የሚያውቁት ነው። ከዚህ አንጻር አሁንም የተለወጠ አቋም አይኖርም። ግን እንዲህ አይነት ነገሮች ሲመጡ አደጋውን የሚታይ ነገር ካለ አደጋው ላይ ያተኮረ፣ ይሄ ቡድን አደረገ ያ አላደረገም ቡድኑ ላይ ያተኮረ ሳይሆን ድርጊቱ ላይ የሚሆነው ነገር ከአጠቃላይ የአማራ ትግል አንጻር እንዴት ይታያል? አሁን አንተ እንደገለጽከውም የተደራጁት ህወሓት እንደዚህም ሆኖ ድርጅታዊ መዋቅሩን ያለቀቀ መሆኑ፣ ኦላም የኦሮሞ ነጻነት ሰራዊትም ማዕከላዊነቱን በጠበቀ መልኩ የሚንቀሳቀስ መሆኑ፣ እነዚህ አካላት ባሉበት ሁኔታ ያልተደራጀውና በተበጣጠሰ ሁኔታ መዋቅሩ የሚታየው ፋኖ እንዲህ አይነት ንግግር መጀመሩ፣ ግንኙነት መጀመሩ በራሱ ችግር አለው ብለን ጥያቄ አንስተንላቸው ነበረ ለአማራ ፋኖ ህዝባዊ ድርጅት። አንደኛ መረጃው በእርግጥ የመሰረት ሚዲያ መረጃ ነው፣ ማረጋገጥ ይገባናል። ነገር ግን የመሰረት ሚዲያን መረጃ እንደው ወስደን በዛ መሰረት ነገሩን ብናየው እጅግ አደገኛ ነው። እንደሚለው ከሆነ መረጃው በሸዋ ያሉት ኃይሎች የተሻለ አቅም አላቸው። እዛ ያሉትን ማነጋገሩ በብልጽግናው መንግስት በኩል ተመራጭ ተደርጎ ታምኖበታል። ስለዚህ በእስክንድር በኩል ያለውን የአቅም ጉዳዩን ከተፈተሸ በኋላ በዛ በኩል ንግግር እንዲጀመር በብልጽግና አገዛዝ በኩል ፍላጎቱ እንዳለም የመሰረት ሚዲያ ምንጮቹን ጠቅሶ ገልጿል። እንግዲህ ይሄ በተወሰነ ደረጃ በጭምጭምታ እንደነበረ እናስታውሳለን። ከየትኛው አካል ጋር እንደነበረ ግን እርግጠኛ ስላልሆንን እንጂ አብይም በተደጋጋሚ እየወጣ ይገልጸው ነበረ። አሁን እንደሚነገረን ከሆነ ወይ አውሮፓ ወይ አሜሪካ ድርድሩ እንዲካሄድ በእነ እስክንድር በኩል መጠየቁን የሚገልጽ ነው። እንግዲህ አሁን ይህንን በተመለከተ የእስክንድር የሚመራውን አካል ለማነጋገር እንሞክራለን። ምክንያቱም ለእኛም መረጃ ሲሰጡን አርበኛ ጌታ አስራደም የነገሩን ንግግር እንጂ ከዛ ያለፈ ምንም ነገር የለም ነው። ስለዚህ በመረጃው ማቅረብ ላይ ራሱ ትክክለኛ ነገር የለም፣ ክፍተት አለ ማለት ነው። ለህዝባቸው ትክክለኛውን ነገር እየነገሩት አይደለም ብለን ድምዳሜ እንድንሰጥ የሚያደርግ ነው። ለማንኛውም እነሱን ለማነጋገር አሁንም ጥረታችን ይቀጥላል። ግን ቢሆን አቶ አንዳርጋቸው እንዲህ አይነቱ ነገር ለምን አስፈለገ? አንድነት ባልመጣበት ሁኔታ እንኳን አይደለም ድርድር፣ እንኳን አይደለም ንግግር፣ ግንኙነት በማያስፈልግበት በዚህን ወቅት ላይ የአማራ ህዝባዊ ፋኖ ለምንድን ነው ይህንን የመረጠው? ምናልባት ይህን ስንል ድርድርን ከመጥላት ንግግርን ከመጠየፍ አይደለም። ሁሉ ነገር በቦታና በጊዜው ሲሆን ነው ውጤታማ የሚያደርገው። ቀደም ሲልም አንተም እንደገለጽከው እስቲ በዚህ ላይ ምን ማለት ይቻላል? ይሄ በጣም ወሳኝ ጊዜ ነው። እዚህ ላይ የምናደርገው ነገር አጠቃላይ የወደፊቱን ነገር ይወስናልና ምን ማለት ይቻላል?
ምንም አሁን እኮ እኔ መሰረታዊ የሆኑትን የጋራ አመራር አስፈላጊነት አገር ውስጥ ካሉት የተለያዩ ኃይሎች አሰላለፍ አኳያ፣ ካላቸው አቅም አኳያ በሚገባ ዘርዝሬ አስቀምጫለሁኝ ያለው።
እንደዚህ አይነት ያልተመጣጠነ የድርጅት አቅም ይዘህ የምትገባበት የትኛውም ግንኙነት በአንተ ኪሳራ ነው የሚጠናቀቀው። እና የአማራ ፋኖ በሸዋ ላይ የሚሆን፣ ጎንደር ላይ የሚሆን፣ ወሎ ላይ የሚሆን፣ ጎጃም ላይ የሚሆን ያሉት የተለያዩ እንቅስቃሴዎች በተናጠል ከየትኛውም አካል ጋር የሚያደርጉት ማንኛውም አይነት ግንኙነት በሙሉ አቅማቸው ሆነው ማሳደር የሚችሉትን ተጽዕኖ የማይፈጥር በመሆኑ የተነሳ ራሳቸውንም ህዝቡንም ይጎዳል። ከእንዲህ አይነቱ ነገር በፊት መቅደም ያለበት እንደ ሌሎቹ እንደ መንግስት፣ እንደ ወያኔ፣ እንደ ኦላ በሚገባ የተደራጀ አቅም መፍጠር ነው የስራችሁ ሁሉ ስራ፣ የስራዎቹ ሁሉ እናት የሚባለው ነገር ድርጅታዊ የሆነ የጋራ አመራር። ይሄ በተናጠል ከሌን ከሌን ካላደረግነው የሚለው ነገር መፍትሄ አለው ብያለሁ ከዚህ በፊት። አንድ ሰው የግድ መሪ መሆን የለበትም። በ collective በጋራ አመራር ችግሩን ማቃለል ይቻላል ያለው። እሱ ውስጥ ዝርዝር ውስጥ አልገባም። በጣም ቀላል መፍትሄ አለው። ዋናው ነገር የሚጠይቀው really በተደራጀ መንገድ የአማራ ህዝብ ያለውን አቅም፣ ጉልበት፣ ማንኛውንም ነገር አገር ውስጥ የሚካሄደው ፖለቲካ ላይ ተጽዕኖ ማሳደሪያ እናድርገው ወይ በሚለው ጉዳይ ላይ የግል ክብር፣ የግል ስም፣ የግል ዝና፣ የግል ጥቅም የሚባል ነገር ወደ ጎን አድርጎ ይሄንን አስፈጽማለሁ ብሎ የመነሳት ጉዳይ ብቻ ነው የሚጠይቀው። ሌላ ምንም ታምር የለውም። ይሄ ባሌለበት ሁኔታ ግን የተለያዩ የሆነ ነገር አደናቀፈኝ እየተባለ ይሄን ነገር ሳይፈጠር ወይም ደግሞ እንደውም ጭራሽኑ እንዲህ አይነቱን ነገር በእንዲህ አይነቱ ትግል ውስጥ የበላይነት ለማግኘት ከሌሎች አካላት ጋር የሚደረግ ድርድር ወይም የሚደረግ ውይይት ከሆነ ደግሞ ጭራሹኑ የከፋ ነው የሚያደርገው ያለው። ምክንያቱም የአማራን የህልውና ትግል የሚበትን ነው የሚሆነው እንዲህ አይነቱ ነገር። እና እኔ ደጋግሜ ሁሉም እኔ ወንድሞቼ ናቸው፣ ሁሉንም ነው ያገለገልኩት፣ ለሁሉም ነው የምጽፈውን ነገር የምልከው። አሁንም ለሁሉም ነው ይሄንን አስተያየት ማቀርበው ያለው። ምክንያቱም በአንድ ወገን ብቻ ሳይሆን በተለያየ አቅጣጫ እየመጡ እየመጡ ተጽዕኖ በዚህ ትግል ላይ ለማሳደር የሚፈልጉ የተደራጁ አካላት አሉ። ቅድም የጠቀስናቸው ይሞክራሉ እኮ፣ በኦላም በኩል እኮ ሙከራ የለም ማለት አይደለም። ሁሉም እኮ ይሞክራሉ። ምክንያቱም የአማራ ህዝብና የአማራ ፋኖ ትልቅ ተጽዕኖ ማድረጊያ ጉልበት ያለው መሆኑን ይረዳሉ። ግን የሚፈልጉት ሁሉም ግን የሁለተኛ ደረጃ ሚና እንዲኖረው አድርገው ነው። ስላልተደራጀ ወይ በክፋይ ወይ በተናጠል የሆነውን ነገር ይዘው መሄድ ነው የሚፈልጉት ያለው። ይሄንን መፍቀድ የለባችሁም ነው በቃ እያልኩ ያለሁት እኔ። ከፈቀዳችሁ ትልቅ መከራ ውስጥ የአማራን ህዝብ ነው የምትጨምሩት ያለው። ጉልበታችሁ አንድነታችሁ ነው። የመሳሪያ የወታደር ቅድም ያነሳው ነገር በሙሉ ተደምሮ አንድ ድርጅት ውስጥ በአንድ ድርጅት መልኩ መንቀሳቀስ ሲጀምሩ ውይይትም አያስፈልግም ነበር። 4 ኪሎ በራፍ ላይ ነበሩ ባይ ነው። ውይይት ውስጥ የሚገባ ቢባል አንተ ነህ የውይይቱን ነጥቦች የምትወስናቸው። አንተ አልፈልግም ያልካቸው ነጥቦች እንዳይገቡ ማድረግ ትችላለህ ያለው የዛ አይነት የተደራጀ ከፍተኛ የሆነ ጉልበትና አቅም ካለ ጉልበት ነው ሁሉም ነገር የሚገዛው። የሶስተኛው ዓለም በተለይ በኢትዮጵያ በመሰለው አገር ውስጥ ምን ይዘሃል በእጅ ነው የምትይዘው ነገር የሰራዊት ብዛት ነው፣ በእጅ የገባ መሳሪያ ነው። ያንን የምታስተዳድርበት ድርጅታዊ አቅም ነው የመጀመሪያው። ከዛ በኋላ ነው ሌላው ይሄ ገንዘቡ ምናምኑ የዲፕሎማሲው የምናምን የሚባሉት ነገሮች ቀጥለው ነው የሚመጡት ያለው ያስፈልጋሉ። የህዝብ ግንኙነት ስራ ግን ዞሮ ዞሮ ግን ይሄን አይነት ድርጅታዊ ነገር ከሌለ ግን ሰለባ ነው የሚያደርጉ፣ victim ነው የምትሆነው ያለው። የተደራጁ አካላት የተደራጀ መንግስት በብዙ ነገሮች አንተ መከፋፈል የሚችል look አሁን ያልከው መረጃ ዝም ብለው ወሰደው። ይሄ እኮ የመከፋፈል ስራ ነው። ትልቅ አቅም ያለው ትልቅ ጉልበት ያለው ሸዋ ውስጥ ያለው ስለሆነ መጀመሪያ ከሱ ጋር እንነጋገር በሚል ሌላውን የአማራ ፋኖ ያገለለ ነገር ግን ስራዬ ተብሎ ከሱ ጋር የሚደረግ ንግግር ሌሎቹ ሊያስከፋ ሊያስቀይም በአማራ ፋኖ መካከል ቅያሜና ጥርጣሬ እንደሚኖር አውቆ በብዙ አማካሪዎች አማካኝነት ቁጭ አድርጎ አስልቶ አውጥቶ አውርዶ ይሄን አቋም የወሰደው መንግስት ነው። በእንዲህ አይነት መንገድ ነው ወደ አንተ የሚመጡት ያለው። ምን እንደሚሰሩ ያውቃሉ። አንተም ምን እንደምትሰራ በሚገባ ለማወቅ ቅድም ያልኩህን አይነት አቅም ያለው፣ ብቃት ያለው፣ strategic እና tactical የሆኑትን ነገሮች በስነ ስርዓቱ ማሰብ የሚችል የራስ ድርጅት ያስፈልግሃል። ድርጅት ሲባል ብዙ ነገር ነው የሚያካትተው። እዛ ውስጥ ያለው ከፍተኛ ብቃት ያላቸው የፖለቲካ አማካሪዎች፣ የጥናትና የምርምር ተቋማት፣ መረጃ የሚሰበስብ ከመንግስትም ይሁን ከተለያዩ ድርጅቶችም በዚህ የሚቀናቀኑ ወይ የሚፎካከሩ ድርጅቶች ከምትላቸው መረጃ የሚሰበስብ፣ ያንን መረጃ በሚገባ መተንተንና ለስትራቴጂና ለታክቲክ ግብአት አድርጎ መጠቀም የሚያስችል የሰው ኃይል መሰብሰብ ማደራጀት ይጠይቃል። እንደዚህ አይነት ነገር አላቸው ሌሎቹ። በዚህ መንገድ ያልተደራጀ አካል ነው። ይሄ አካል ጥንቃቄ ያድርግ ነው ይሄን ብሎ ያለው። ካላደረገ ለሁላችንም ትልቅ ጸጸት፣ ትልቅ ውርደት፣ ለህዝቡ ደግሞ ማለቂያ የሌለው ስቃይ ውስጥ ነው የምንጨምረው የሚል ነገር ነው ያለኝ።
እንደው አቶ አንዳርጋቸው በመጨረሻ ሂደቱን እንግዲህ እንከታተላለን። የተባለው መረጃ ትክክል ከሆነ በእርግጥ ይሄ ትግል እንደዚህ መንገድ ላይ በእንደዚህ አይነት መልኩ ሲሰናከል ሁላችንም ኃላፊነት አለብን። እንደ ሚዲያም እናንተም እንደ ፖለቲከኛ፣ ሌላውም እንደየድርሻው ኃላፊነት አለበት። እነዚህ ወገኖች እንዲህ አይነት መዋቅሩ በደንብ ባልተደራጀ ሁኔታ ለምን ግንኙነት ጀመራችሁ፣ ለምን ንግግር ጀመራችሁ ብለን ስንጠይቃቸው የአማራ ሕዝብ ስቃይ ላይ ነው ያለው፣ ምግብ እያገኘ አይደለም፣ እርዳታ እየገባ አይደለም፣ ድርቅ ተስፋፋ፣ እነሱን ለመታደግ ነው፣ ሌላው ወንጀል እየተሰራ ነው፣ እነዚህ ወንጀለኞች ተጠያቂ እንደሆኑ የሚል ምክንያት ሰጥተውናል። ስለዚህ ይሄ ምክንያታቸው አሁንም እስከ መጨረሻው በትክክል ሆኖ የምናገኘው ከሆነ በሂደት የምናየው ነው። ነገር ግን አሁን በተባለው መሰረት ሚዲያ እንደዘገበው እኛም በፊት መረጃው አለን፣ ግን ማረጋገጫ ስለሌለን ዝም ብለን መረጃውን ይዘን የተቀመጥነው ጉዳይ አሁን እውነት እየሆነ ከሆነ ግን በእርግጥም ነገ ከነገ ወዲያ የሚሆነው ነገር አደጋ ስለሆነ በዝምታ የሚታለፍ እንዳልሆነ እናምናለን። ግን ምን መደረግ አለበት? አቶ አንዳርጋቸው አሁን የዛኛው በዛ ክንፍ ያሉት ሌሎቹ የፋኖ አደረጃጀቶች ጠንከር ያለ መግለጫ ነው ያወጡት፣ አውግዘዋል። ይህ ክህደት ነው ብለው ጠቅሰዋል። ሰዎቹንም በግለሰብ በስም እየጠሩ በክህደት የሚጠየቁ ናቸው ብለዋል። በዛ ደረጃስ መኬድ አለበት ወይ? መነጋገር አይቻልም ወይ? አሁንም ለንግግር ለምንድን ነው በሩ የተዘጋው? ንግግርን ለዛ እየፈቀድክ ለአፍሪካ ህብረቱ ለአብይ ለፈቀደው ሂደት ንግግርን ፈልገ ከራስ ከፋኖ ወንድሞች ጋር መነጋገርን ወደ አንድ ዓላማ እየሄድክ ነገር ግን በተለያየ መንገድ እየተጣላ መሄድን ለምን መረጥከው የሚለውን እሱንም ይዘን እንደው በዚህ ወቅት ላይ ምንድን ነው ማለት ያለብን? እንደው እንደ ማጠቃለያ ሀሳብም ሂደቱን በተመለከተ ሰሞኑንም ዳግም እንደምንገናኝ ተስፋ አደርጋለሁ።
ምንም ጥንቃቄ ማድረግ አሁንም ያለብን ጠላት የሚፈልገው ነገር በጣም በተካረረ መንገድ እንድትካሰስ፣ እንድትሰዳደብ፣ እንድትጋጭ ነው። ትልቁ ዓላማው ይሄ ነው። ነጥሎ አንደኛውን ወገን strategically ነው ነጥሎ ለማነጋገር ወይ ለማወያየት አቅዶ የመጣ ያለው በደንብ ተዘጋጅቶበት የመንግስት ስራ ነው ይሄ። መንግስት ስራ ነው የምልህ በኢትዮጵያ ውስጥ እነዚህ አራት የተባሉት ሁለቱ የአውሮፓ ህብረትና አሜሪካ፣ ኢጋድ እና የአፍሪካ አንድነት ድርጅት ያለ አብይ ፈቃድ፣ ኢትዮጵያ መንግስት ምናምን የሚለውን ቃል ያለ አብይ ፈቃድ ከአዲስ አበባ አንድ ስንዝር ወጥተው በተለይ ደግሞ ነፃ የሆነ የፋኖ ቀጠና ውስጥ መጥተው ከፋኖ መሪዎች ጋር ንግግር ያደርጋሉ የሚል ተረት አትንገረኝ። በአብይ ፈቃድ ነው የመጡት ያለው። Initiative ን ማን ነው የወሰደው? እነዚህን ሀገራት ለማስተባበር ሌሎቹ አሜሪካ እና አውሮፓ የራሳቸው ፍላጎት ሊኖራቸው ይችላል። በሚያዩት ነገር በሙሉ ሀገር እንዲረጋጋ ሰላም እንዲሆን ከራሳቸው interest አኳያ ለኢትዮጵያ ሕዝብ አዝነው አይደለም። እሱ ማወቅ አለብህ። ሊያደርጉት የሚችሉት ነገር አለ። እንደ ኢጋድ አይነቱ ግን በወርቅነህ ገበየሁ የሚመራ ድርጅት አብይ እንደፈለገ የሚያዘው ግለሰብ እዚህ ውስጥ ዝም ብሎ የገባ እንዳልሆነ እወቀው። አፍሪካ አንድነት ድርጅትም አካባቢ ምን ያህል ተጽዕኖ ማድረግ የሚያስችል አቅም እንዳለው የኢትዮጵያ መንግስት አብይ እንዳለው መታወቅ አለበት ያለው። እነዚህ ሁለቱ በጣም አጠራጣሪ ድርጅቶች ናቸው። እነሱን በነፃና ገለልተኛ ድርጅትነት ተጠቅሞ የአሜሪካንና የአውሮፓ ማህበር አንቀሳቅሶ ሊሆን ይችላል ያለው። ማነው ይሄ ወርቅነህ ገበየሁ ምን ያህል ለአብይ ታማኝ መሆኑን ማወቅ የምችላለው።
ወርቅነህ ገበየሁ የኢጋድ መሪ ከሆነ በኋላ በኢጋድ ውስጥ ከፍተኛ የሆነ ሙስና መግባቱን የሚያሳይ መረጃዎች እዛ ኢጋድ ውስጥ የሚሰሩ ሰዎች በዝርዝር ጽፈው ሰጥተውኝ ለአብይ አቅርቤለት አንድም ነገር ምንም ነገር ያልተደረገበት ሁኔታ ነው የተፈጠረ ያለው። ከፍተኛ የሆነ በየትኛውም ዘመን ሆኖ የማያውቅ ኢትዮጵያ ውስጥ የተለመደ ሙስና ኢጋድ ውስጥ የወሰደ ሰው ነው። ስለዚህ ይሄ ሰውዬ ያለ አብይ ፍላጎት በራሱ initiative ተነስቶ ኢጋድን እዚህ ውስጥ ጨመረው ብትለኝ ፈጽሞ አላምንም። ሌሎችንም የጨመረው እሱ ሊሆን ይችላል ያለው ነፃና ገለልተኛ እንትን ነው ተቋም ነው ኢጋድ እና ይህንን ምን እንትን አንወስድም ብሎ አፍሪካን ድርጅትንም ሌሎቹንም የሚያንቀሳቀሰው እሱ ሊሆን ይችላል ያለው እና ይሄ የመንግስት initiative ነው። የነዚህ የአውሮፓ ዩኒየን እና የአሜሪካ መንግስት initiative ነው ብለው ሊነግሩን የሞከሩት ነገር በፍጹም የማይታመን ነገር ነው። ያለ መንግስት ፈቃድ፣ ያለ መንግስት ይሁን ባይነት ነፃ ቀጠና ውስጥ መጥተው ካንተ ጋር ከፋኖ ኃይሎች ጋር ውይይት አያደርጉ። ስለዚህ ይሄንን ማወቅ ይኖርብናል። የመንግስት ፍላጎት ነው ለማስፈጸም የመጡት ያለው። መንግስት ደግሞ ምን እንደሚፈልግ የታወቀ ነው። ፋኖን ባስቀመጠው ስትራቴጂ መሰረት እየከፋፈለ ከዚህ ጋር ውይይት እያደረግኩ ነው ብሎ ሌሎች ጥርጣሬ ውስጥ እንዲገቡ፣ ቅድም ወዳልከው አይነት መግለጫ እንዲያወጡ፣ እንዲሰዳደቡ፣ ከዛም አልፎ ጭራሽኑ እንዲጋጩ እና እሱ ጦርነት ከፍቶ ድሮን አስምቶ ታንክ እና መድፍ ተጠቅሞ ምንም ማድረግ ያልቻለውን ትግል በውስጥ ሽኩቻ እና በውስጥ ግጭት፣ በውስጥ ጥርጣሬ ለማኮላሸት የሚደረግ ሙከራ ነው። ይሄንን ማወቅ መቻል አለባቸው የአማራ ፋኖ ህዝባዊ ድርጅትም ሰዎች። ሰዎቹ በራሳችን የመጣ ነው ቢሏቸውም እኔ ይህን ያህል ደንቆሮ ናቸው የሚል እምነት የለኝም። በራሳቸው initiative እንዳልመጡ ማወቅ አለባቸው። ሊያውቁ የሚችሉበት ሁኔታ እንግዲህ የለም ብዬ ባስብም እንኳን በጥንቆላ ማወቅ ግን መቻል አለባቸው። በምንም አይነት መንገድ በራሳቸው initiative እንደማይመጡ፣ ከመጡ ከመንግስት ነው፣ መንግስት ምን ፍላጎት አለው የሚለውን እዛ ላይ ደምረው ተመልክተው ይሄ ለአማራ ያዋጣል ወይ የሚል ጥያቄ አንስተው የጀመሩትን ነገር ከሌሎች ጋራ ወደ አንድነት ከመምጣታቸው በፊት ሊያስኬድ እንደማይችል አውቀው በጊዜ ቢያቆሙት፣ ሌላ ዓላማ ከሌላቸው በስተቀር። ሌላ ዓላማ ካላቸው ደግሞ በቅርቡ እናየዋለን። የትም ተደብቆ የሚቀር ነገር አይደለም። ግን አደገኛ ጉዞ ነው። እግረ መንገዱ ግን ሌሎቹም እንደነዚህ ጎልቶ ባይወጣም ሌሎቹም በቀጠናው እየተፈጠረ ያለ አጠቃላይ የኃይል አሰላለፍ ለውጥ አለ። በዛ ኃይል አሰላለፍ ለውጥ ውስጥ በተደራጀ መንገድ አንድ አካል፣ አንድ ቡድን ሳይኖራቸው፣ የተደራጀ አካል ሳይኖራቸው በተናጠል ከተለያዩ ቀጠናውን ተጽዕኖ ማሳደር የሚችሉ ወያኔም ይሁኑ ሌሎችም አካላት ጋር የሚያደርጓቸው ግንኙነት ዞሮ ዞሮ ልክ እዚህ የአማራ ፋኖ እንደሚያደርገው፣ የአማራ ፋኖ ህዝባዊ ድርጅት እንደሚያደርገው ግንኙነት ጎጂ ነው። እነሱንም ማስጠንቀቅ እፈልጋለሁ ያለው ተመሳሳይ ችግር ውስጥ ነው የሚገባው። መረጃው ስላለኝ ነው ይሄንን የምለው። ይሄ በአደባባይ የወጣው ግን መናገር የምንችለው ነው። ማቆም ይኖርባቸዋል። መስራት የሚገባቸው ቅድም እንዳልከው ነው። ከዚህ ጋር መነጋገር እየቻሉ እርስ በርሳቸው ለመነጋገር ለምን እንደማይችሉ አይገባኝም ያሉት እሱ ብቻ አይደለም። ጎንደር ላይ ተቀምጦ ጎንደር ውስጥ ያሉ ፋኖዎች የአንድ አይነት ድርጅት ለመመስረት በአንድ ላይ በቆሙበት ሰዓት ላይ ከጎንደር ወንድሞቹ ተለይቶ አንድ ቡድን ሸዋና ወሎ ውስጥ ካሉ ጋራ መነጋገር የሚችል፣ አንድነት ፈጥሮ ድርጅት መስርቻለሁ የሚልበት ነገር በጣም በጣም የሚያስተዛዝብ ነው። አጠገቡ ያሉትን የጎንደር ፋኖች ማነጋገርና ከነሱ ጋር መስማማትና አንድ ወጥ የሆነ የጎንደር የፋኖ አደረጃጀት መፍጠር ነው የሚቀለው ወይስ በዙምና በዋትስአፕ እየተነጋገርክ የምትሰራው ስራ ነው የሚቀለው ያለው? ተመሳሳይ የሆነ ነገር ነው ማቀርብልህ ያለው። ወሎ ውስጥ ያለውን ነገር የቱ ነው የሚቀርለው ያለው? አጠገባቸው ካለው ጋር ነው ማለቅ ያለበት። መጀመሪያ መሆን ያለበት ጎንደር እንደ ጎንደር፣ ወሎ እንደ ወሎ፣ ጎጃም እንደ ጎጃም፣ ሸዋ እንደ ሸዋ ጥርት ባለ መንገድ አንድ ወጥ አንድ ብርጌድ ሳይቀር በሙሉ አንድ ላይ በአንድ ድርጅት አስገባ በኋላ የእነዚህ አራቱ ቀጠናዎች አመራሮች በጋራ አመራር መልኩ ወደ ላይ በሚወከሉ እንዲሁም ሁለት ሰዎች በሚወከሉበት መንገድ የጋራ አመራር ከአራቱ ክፍለ ሀገር ቢመጣ አንዳቸው እኔ ካልሆንኩ ብለው የሚከራከሩበትን ሁኔታ ያስቆመዋል ብለን ተናገርን። በቃ ይሄንን በማድረግ ችግሩን መፍታት ይቻላል። ከዚህ ውጭ ግን እኛ ያቆምነው ድርጅት አለና እዚህ ውስጥ ግቡ፣ ሌላው ደግሞ ሌላ ድርጅት አቆሞ no no እናንተ መታችሁ እዚህ ውስጥ ግቡ የሚባለው ነገር ዘላለም አንድ የጋራ ድርጅት እንዳይኖረው የሚያደርግ አሰራር ነው። በሳይንሳዊ እኮ የሆኑ መፍትሄዎች አሏቸው። እንዲህ አይነት ችግር በሚፈጠርበት ሰዓት ላይ አንድ ስልጣን ኖሮ ለዛ ስልጣን አራት ሰዎች ሞተን እንገኛለን፣ እሱን ካልያዝን ድርጅቱን እናፈርሳለን እኮ ሲባል ምን የሚባል አለ? Okay፣ ያቺ ስልጣን ለሁላችሁም አትገባም፣ ትቀራለች። ስለዚህ አንድ ስልጣን ሳይሆን የሚኖረው በጋራ አንድ ሰው የሚይዛት ስልጣን ሳይሆን በጋራ የምትይዟት እናደርጋለን ተብሎ እኮ በቢዝነስ ዓለምም ሁሉ አለ። በፖለቲካ በሰላምና ምናምን ድርድር ውይይት በሚደረግበት ሰዓት ላይ ስራ ላይ እኮ የሚውል መፍትሄ አለ። ይሄን ስራ ላይ አውለው በቀላሉ መፍታት እየቻሉ እኔ ጋር ያለው ውስጥ ማተገባ እኔ ጋር ያለው ጋር መተገባ ሁለትና ሶስት ድርጅት ከሆንክ በኋላም እንደገና ያችን ሶስት ድርጅት ወይ ሁለት ድርጅት ማን ይምራት የሚል ደግሞ ሌላ ፉክቻ ውስጥ ልትገባ ነው። እና ይህ አሰራር አያዋጣም። በቀላሉ ቁርጠኛ ከሆናችሁ ሌላ መንገድ አለው፣ የጋራ አመራር መፍጠሪያ፣ ያንን ስራ ላይ አውሉት ነው በቃ። ከዚህ በኋላ የሚጨምረው ነገር ያለ አይመስለኝም። ያለው ግን መሳይ ለዛሬ ይበቃኛል።
ሁኔታውን እንግዲህ አቶ አንዳርጋቸው እንደተባለው ነው። እስቲ አሁንም ከአንተ ጋር እየተነጋገርኩ ወደ አማራ ፋኖ ህዝባዊ ድርጅት አመራሮች ጋር እየደወልኩ ነበረ። የወጣው መረጃ በትክክልም ከነሱ እንደሆነ መሰረት ሚዲያ እንግዲህ በቅርብ ጊዜ የመጣ በጣም ታማኒ የሆኑ መረጃዎችን በማቅረብ የሚታወቅ ሚዲያ ነው። በገለልተኝነትም ሆነ በታማኒነት ጥያቄ የሚነሳበት አይደለም። ስለዚህ ያወጣው መረጃን አምኖበት ትክክለኛ መሆኑን አድርጎ ስላቀረበም ነው እኛ የጠቀስነው እንጂ እንደ ማንኛውም ዩቲዩብ ላይ እንደበረከተው ወፍ ዘራሽ አይነት ወሬዎች ሆነው አይደለም። እዚህ ሚዲያ ላይ የምጠቀስ ነውም ትክክለኛ መረጃ የሚያቀርብ ሚዲያ መሆኑንም ስላመንን ነው። በዚህ ደረጃ የአማራ ፋኖ ህዝባዊ ድርጅት ከአማራ ህዝብም ከኢትዮጵያ ህዝብም በተደበቀ ሁኔታ ይህንን ድርድር ጀምሮ ከሆነ ትልቅ ታሪካዊ ስህተት ነው የሰራው። ይህ ታሪካዊ ስህተት በእርግጥ የአማራ ህዝብ የጀመረውን ትግል ላፍታም ወደኋላ የሚመልሰው አይደለም። የተወሰነ መንገራገጭ ሊፈጥር ይችል እንደሆነ እንጂ ህዝብ ከተነሳ በኋላ በእንደዚህ አይነት መልኩ በሸፍጥና እንዲህ አይነት ከጀርባ በሚደረግ ድርድር የሚመለስ ጥያቄም አይኖርም። ለጊዜው ሊድበሰበስ ይችላልና ያለ ስማቸው ያለ ግብራቸው ስማቸውም ተነስተው ከሆነ መጥተው በዚህ መድረክ ላይ እንዲያጠሩትና ትክክለኛውን ይሄ የተደበቀ የተደበሰበሰ ሳይሆን ትክክለኛውን መረጃ እንዲሰጡን አሁንም እድሉን እንሰጣቸዋለን። ይህን ስንል በገለልተኝነት ሆነን ነው። ከምንም በላይ ለአማራ ህዝብ ፋኖ እያደረገ ላለው ትግል ስኬታማነት ይሄ እንደ አንድ ሚዲያ እያበረከተ ያለውን አስተዋጽኦ በመቀጠል ወደፊትም ተመሳሳይ ነገሮችን እንደዚሁ እያጋለጥን ለህዝብ ወገንተኝነታችንን የምናሳይበት ሁኔታ ይቀጥላል ማለት ነው። አንዳርጋቸው ጨርሰናል።
በጣም አመሰግናለሁ። ምለውን ነገር በሙሉ ብያለሁ።
ተመልካቾቻችን እንግዲህ ከአቶ አንዳርጋቸው ጋር በተለይም በዚህ ህዝባዊ ድርጅቱ የአማራ ፋኖ ህዝባዊ ድርጅት አወጣሁት ስላለው እና በንግግር ላይ የተመሰረተ ሂደት ተጀምሯል በሚል ስለገለጸው መግለጫ የተመለከተውን ቆይታን ያደረግነው። እንደተባለውም መሰረት ሚዲያ ያወጣው በጣም አስገራሚ አስደንጋጭም የሚባል መረጃ አለ። በአውሮፓና በአሜሪካ ድርድር ጠይቋል ተብለዋል። እንግዲህ ያንንም መሰረት አድርገን ተከታታይ መረጃዎችን፣ ዝግጅቶችን ይዘን የምንቀርብ ይሆናል። ስለተከታተላችሁ እናመሰግናለን። አንዳርጋቸው በድጋሚ እግዜር ይስጥልኝ።
እኔም አመሰግናለሁ መሳይ። እኔም እዚህ ላይ በመቅረቤና እንዲህ አይነት አስተያየት በመስጠቴ በጣም ደስተኛ ነኝ። በጣም ወሳኝ የሆነ ጉዳይ ስለሆነ።
ተመልካቾቻችን አሁን እዚህ ያለን የአማራ ፋኖ ህዝባዊ ድርጅት በመሰረት ሚዲያ ላይ ስለወጣው መረጃ የተመለከተ አጭር የድምፅ መግለጫ ሰጥተዋል። በዚህ መሰረት በመሰረት ሚዲያ የወጣው መረጃ ትክክለኛ እንዳልሆነ የሚገልጽ ነው። በተለይም በአውሮፓና በአሜሪካ የአማራ ፋኖ ህዝባዊ ድርጅት የቅድመ ሁኔታ አስቀምጦ መደራደሪያ ቦታ ጠይቋል በሚል የተላለፈው መረጃ ትክክለኛ አይደለም በሚል አስቀምጧል። ለማንኛውም አጠቃላይ ዝርዝር ሁኔታውን በተመለከተ በሚቀጥሉት ቀናት በድጋሚ የምንመለስበት ይሆናል። አቶ አንዳርጋቸው ጽጌንም እናንተንም እናመሰግናለን። አብራችሁን ስለቆያችሁ። ኢትዮጵያ በክብር ለዘላለም ትኖር። ጤና ይስጥልን።